በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ ለዘላለም የባህሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም፣ ዕፀ መስቀሉ፣ ቅድስት ቤተክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በቸርነቱ ፍስሐውን፣ ሰላሙን፣ ተድላውን፣ ደስታውን፣ ፍቅሩን፣ አንድነቱን የሰጠን ገነት መንግሥተ ሰማያትን የከፈተልን የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አማን ተንሥአ መድኃኒነ፣ ክርስቶስ መድኃኒታችን አምላካችን በእውነት ተነስቷል። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 1 እስከ 15። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 1 እስከ 15። ከዚህም በኋላ ጌታችን ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠላቸው። ስምዖን ጴጥሮስ፣ ዲዲሞስ የሚሉት ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆችና ሌሎችም ከደቀ መዛሙርቱ ሁለቱ አብረው ነበሩ። ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም አብረን እንመጣለን አሉት። ሄደውም ወደ ታንኳ ገቡ። ግን በዚያች ሌሊት የያዙት ምንም አልነበረም። በነጋ ጊዜም ጌታችን ኢየሱስ በባሕሩ ዳር ቆሞ ነበር። ደቀ መዛሙርቱም አዩት፣ ግን ጌታችን ኢየሱስ እንደሆነ አላወቁም። ጌታችን ኢየሱስም ልጆች ሆይ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም የለም አሉት። ጌታችን ኢየሱስም መረባችሁን በታንኳይቱ በስተቀኝ በኩል ጣሉ ታገኛላችሁም አላቸው። መረባቸውንም በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ጌታችን ኢየሱስ ይወደው የነበረ ያ ደቀ መዝሙሩም ለጴጥሮስ ጌታችን እኮ ነው አለው። ስምዖን ጴጥሮስም ጌታችን እንደሆነ በሰማ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ። ራቁቱን ነበርና ወደ ባሕር ተወረወረ። ሌሎች ደቀ መዛሙርት ግን በታንኳ መጡ። ከ200 ክንድ ያክል በቀር ከምድር አልራቁም ነበርና ዓሣ የመላባቸውን መረቦቻቸውንም እየሳቡ ሄዱ። ወደ ምድርም በወረዱ ጊዜ ፍሙ መርቶ ዓሣም በላዩ ሆኖ እንጀራም ተሰርቶ አገኙ። ጌታችን ኢየሱስም አሁን ከያዛችኋቸው ዓሦች አምጡ አላቸው። ስምዖን ጴጥሮስም ወደ ታንኳ ገብቶ 153 ታላላቅ ዓሦችን መልቶ የነበረውን መረብ ወደ ምድር ሳበም። ብዛቱም ይህንን ያክል ሲሆን መረቡ አልተቀደደም። ጌታችን ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንተ ማን ነህ ብሎ ሊጠይቀው የደፈረ የለም፣ ጌታችን እንደሆነ አውቀዋልና። ጌታችን ኢየሱስም መጣና ኅብስቱን አንስቶ ሰጣቸው፣ ከዓሣውም እንዲሁ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜ ነው። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። የነገው ዕለት በቅድስት ቤተ ክርስቲያን ትምህርት ዕለተ ጥብርያዶስ፣ ዕለተ ሲኖዶስ፣ ርክበ ካህናት ትባላለች። ዛሬ ከዚያች የምትቀድመው ቀን ናትና የነገውን በዓል እንድናከብረው በቤተ ክርስቲያናችን በቀመር ከሚወጡ በዓላት መካከል አንዱ ነውና እሱን ባስመለከተ ሶስተኛው መገለጥ በሚል ትምህርት ቁጥር 14 ላይ ባለው ኃይለ ቃል ወዝንቱ አንድም ወለዝንቱ ሳልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን። ጌታ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛው ጊዜ ነው ይላልና ሶስተኛው መገለጥ ብለን እንደ እግዚአብሔር ቸርነት እንማራለን። እንግዲህ ዘመነ ትንሣኤ ነውና ዘመነ ትንሣኤ ደግሞ ደስታ ተድላ ያለበት ጊዜ ነውና ምንም እንኳ ጊዜያችን ለደስታ የሚመች ባይሆንም ሌላ ቢቀር መንፈሳዊውን ደስታ የሚነጥቀን አይኖርምና በመንፈሳዊ ደስታ ደስ ይለናል። ሊቁ ቅዱስ ያሬድ ወምድርኒ ትገብር ፋሲካ፣ ምድርም ፋሲካን ታደርጋለች አለ። ከጥፋት ከክፋት ከበደል ከስራት በስመ ማኅደር ይጼዋዕ ኀዳሪ እንዲሉ ምድር የተባለን እኛ ነንና ደስ ሊለን ይገባል። ፋሲካ ብሂል ማዕዶት ብሂል እንዲሉ ሊቃውንት ፋሲካ ማለት መሻገር ማለት ነው። ከአብይ ጾም ወደ ባለ 50፣ ከብሉይ ኪዳን ወደ አዲስ ኪዳን፣ ከጨለማ ወደ ብርሃን፣ ከክፋት ወደ ደግነት፣ ከኃጢአት ወደ ጽድቅ፣ ከጥላቻ ወደ ፍቅር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት መሻገር ነው። ስለዚህ ለምን ደስ አይለን? ደስ ይለናል እንጂ። ክርስቲያኖች ደስ የሚለን በተድላ ስጋ አይደለም። መጽሐፍ እንደሚል መከራ በደረሰባችሁ ጊዜ ደስ ይበላችሁ። ጌታም ለሐዋርያቱ ስደት ሲያጋጥማቸው ምን ሰዎች በክፉ ሐሰት ሲናገሩባችሁ፣ ሲያሳዷችሁ፣ ብቻ መከራ በመጣ ጊዜ ደስ ይበላችሁ ሐሴትንም አድርጉ። ለምን ትሉኝ እንደሆነ ከእናንተ በፊት የነበሩ ቅዱሳን ላይ ሁሉ እንዲህ አድርገውባቸዋል። ስለዚህ ለነሱ የተደረገ እናንተ ላይ ቢደረግ አያስገርምም። ስንኳ ፍጡር ላይ ጌታን እንኳ ተናግሯል አይደለም? እኔን ካሳደዱ እናንተንም ያሳድዷችኋል፣ እኔን ከሰደቡ እናንተንም ይሰድቧችኋል። ምነው አቅሉ ፈጣሪ ላይ እንኳ ያራራ ዓለም አማኞቹ ላይ እንዴት ብሎ ይራራል ነው። ግን ቅዱስ ጴጥሮስ እንደነገረን እግዚአብሔርን አመስግኑ፣ በሚደርስባችሁ ነገር ሁሉ አመስግኑ። አሁን ሁልጊዜ ትዝብት ስለሚገርም ነው እንጂ አሁን እውነት ለመናገር ለምሳሌ መደበኛ ከማትቀሩት ልጆች መካከል አሁን ለትዝብት እስኪ አንድ ሰው ላስነሳ። ለምሳሌ ከኋላ አንተኛው ከኋላ ካንተ በኋላ ያለው ተነሳ አንድ ጊዜ እስቲ ተመልከተው፣ አዳራሹን ተመልከተው። አብዛኛው ወንበር ባዶ ነው አይደለም? ይታያል አይደል? ተቀመጥ። ስታስቡት ሰው የቀረ ምኑ ነው? ደህና ዋላችሁ። ሰው የቀረ ምኑ ነው? ለምን እንደሆነ ታውቃለህ? ይሄ ራሱ ትልቅ ትምህርት። እኔ ዘመነ ትንሣኤ ነው ዕለቱ ትምህርት መሰጠት ስላለበት ነው እንጂ የትምህርት ርዕስ መሆን ያለበት ይሄ ራሱ ነው። ለምን ብትሉ እግዚአብሔርን ብላችሁ እንደማትመጡ በዚህ ይታወቃል። እዚህ ብቻ አይደለም፣ የትም ጉባኤ ብትሄዱ ሰዎቹ እገሌ ይኖራል ብለው የሚያስቡት ሰው ከሌለ ይቀራሉ። ከትልልቅ አባቶች ጀምሮ እስከ ተራዎቹ ካፈር በኃጢአት ኑሮ እስከምንንከባለለው ተራዎቹ ድረስ ማለት ነው። እኔ በነገራችን ላይ በሕይወቴ በጣም የማፍረው እንዲህ አይነት ነገር ሳይ ነው። መጻሕፍት ይነግሩናል። ይሄ ቤተክርስቲያን ማን ነው የሚባለው? መንበረ መንግስት ማን? ቸሩ መድኃኔዓለም አይደለም? ስለዚህ እዚህ ጉባኤ እዚህ ቤተክርስቲያን ያለ ማን ነው? ቸሩ መድኃኔዓለም፣ ቸሪቱን መብርሃን፣ እግዚአብሔር ያከበራቸው ቅዱሳን ናቸው ያሉት። ስለምን አይምሮዬ እየጠበቀው ነበረ። ባልናገር ደስታዬ ነው። ለምን አባቶቻችን ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ ይላሉ። እና በእውነቱ እስኪ ታዘቡ። ታዲያ እንዴት ብለን ነው መፍትሄ የምናመጣው?
ከጆሮዋ ጌጥ እንደምታንጠለጥል ወጣት አንገት ላይ ማተብ አንጠለጠልኩ ትላላችሁ እንላለን። ነገር ግን ያው ተልባ ቢከፍቱት እንደሚባለው ሆነናል። አስቡት እስኪ። ደህና ዋላችሁ። ለተከታታይ ሳምንታት የጎደለ ነገር ነበረ ጉባኤው ላይ? አልነበረም። ቸሩ መድኃኔዓለም ነበረ፣ ቸሪቱም መብርሃን ነበረች፣ ቅዱሳኑ ነበሩ፣ አየህም አላየህም ነበሩ። ታዲያ በውኑ ብዙ ሰዎች መጥተው መቀየር አቃተኝ፣ እንደዚህ እግዚአብሔርም ልመናዬን የሚሰማኝ እንዴት በሆን ነው? እንዴት ብሎ ይሰማል ወንድሜ? እንዴት ብሎ ይሰማሻል? እንዲያው በመናፍቃኑ በሌላው የምናየው እንደው እኛ ቤተክርስቲያን ላይ ይምጣ። በጣም የሚያመኝ እንደሆነ ታውቃላችሁ። እንዲያው ትልልቅ አባቶችንም በሆነ እንዲያው እሱም ስህተት ነው፣ ግን እንዲያው አባቶችንም በሆነ ታላላቆቻችን በሆነ ለተራው ሰው ያሳዝናል በእውነቱ። ሲሆን ሲሆን እንዲያው ሰው ሰውኛውን እንኳን ብታስቡት፣ አይ ሰው መገኘት ያለበት ሰው በሌለበት ጊዜ ነው አይደለም? ያስፈልጋል። ቤተክርስቲያን እንዲያው ሌላውን እንተው፣ በዚህ ወቅት ቤተክርስቲያን እኛን አትፈልገንም? ዘወትር ትፈልገናለች። የበለጠ ግን በዚህ ጊዜ አናስፈልግም? ለሀገርና ለቤተክርስቲያን በጊዜ አናስፈልግም? ታዲያ መቼ ነው ማለት? እንዲህ ባሉ ቀናት ጉዳቱ ለማንም አይደለም። በሳስበው በግለሰብ ደረጃ ለራሴ ነው። ስለዚህ ስለፈልፍ የኖርኩት ምን ምን እንዲሆኑ ነው? እገሌ ሲመጣ እንዲመጡ፣ እገሌ ሲቀር እንዲቀሩ ነው ስለፈልፍ የኖርኩት። ለዚህ ነው። እና በእውነቱ እኔ እንኳን ተናድጄ የጀመርኩት ትምህርት እንዲሁም ረግቤ የጀመርኩትም ትምህርት አስቸጋሪ ነው። ቸሩ መድኃኔዓለም ይቅርታውን ይላክልን፣ ምሕረቱን ይላክልን። ዞሮ ዞሮ መቼም ለነገሩ ጊዜውም አስቸጋሪ ሆኖ ይሆናል። እንግዲህ እስኪ አባቶቻችን የሚሉት ነገር አለ፣ ወደሚያስደስት ነገር ተመልከት እንደሚሉት ይሁን መሰል። በመጣችሁት መደሰቱ ይቀላል አይደለም? እንኳን መጣችሁ፣ እንኳንም መጣችሁ። ወላ አንድ ሰውም ቢሆን ታውቃላችሁ ማለት ቸሩ መድኃኔዓለም ዓለምን በፍቅሩ ወርሷል። መድኃኔዓለም ቸሩ ወርዶ ሲያስተምር ግን በእውነቱ የማረካቸው 120 ሰዎች ብቻ ነበሩ። ያሳዝናል እኮ አይደለም? ፈጣሪ ፍጡራን፣ የፍጥረታት ሁሉ ፈጣሪ፣ ገባሬ ግቡራን፣ ሁሉ የእጁ ስራ የሆነለት፣ ሁሉን የሰራ፣ ሁሉን የፈጠረ፣ ገባሬ ኩሉ፣ ሁሉን የጀመረ፣ ሁሉን የፈጸመ አምላክ እንኳ ግር ብሎ ሲከተለው ቆይቶ፣ እኔ ለንጽጽር አይደለም በነገራችሁ ላይ፣ እንደው አደራችሁን፣ እንደው በጣም እየተናገርኩት ያለሁት ነገር በጣም አሳፋሪ ነገር ነው ለራሴ። ምክንያቱም ለዛ እኮ ነው በብሽቀት የምናገረው። ለመጽናናት ያክል ነው እኮ እንደዚህ አይነት ቃለ ቃላትን የምናገረው። እና ቸሩ መድኃኔዓለም እውነቱን ይግለጥልን፣ ብርሃኑን ይግለጥልን። ከምንም በላይ የእውነት መድኃኔዓለም ቸሩን የምናመልክበትን፣ ድንግል ማርያምን የምንወድበትን፣ ቅዱሳንን የምንከተልበትን አይምሮ ይመጽውተን። ወደ ትምህርታችን እንመለሳለን። ሶስተኛው መገለጥ ዕለተ ጥብርያዶስ በሚቀጥለው እሁድ ከቅዱስ ዳዊት መዝሙር ተወስዶ በልዑ ወጸግቡ ጥቀ፣ ቅዱስ ዳዊት በሉ እጅግም ጠገቡ፣ ወሀቦሙ ለፍትወቶሙ፣ አንድም ፈቃዳቸውን ሰጣቸው በጥሬው፣ አንድም በምስጢር እንተርጉመው ከተባለ ለፈቃዳቸው ለፍላጎታቸው አሳልፎ ሰጣቸው። ወኢያኅጥኦሙ እምዘፈቀዱ፣ ከፈለጉት ሁሉ ያሳጣቸው የለም። እስራኤል 40 ዘመን በበረሃ እያለ ጫማህ አልወለቀ፣ ልብስህ አላለቀ፣ በትርህ አልወደቀ እንዲሉ 40 ዘመን ጌታ ከርስት ሲወጡ፣ ማለት ከግብፅ ሲወጡ ወደ ምድረ ርስት ሲሄዱ ጫማቸው ሳያልቅ፣ ልብሳቸው ሳይነትብ በትራቸው ሳይወድቅ ምንም ምስጢር ቢኖረውም በጥሬ ዘሩ እንዲያድርጉ አድርሷቸዋል። ይሄ አማረን ሲሉ ሲሰጣቸው፣ አንድ እውነት ወቁ፣ ሰው አማረኝ የሚለው ሁሉ ከተሰጠው መጨረሻው አያምርም። ልጆቻችሁን ስታሳድጉ ስጡኝ የሚላችሁን ሁሉ አትስጧቸው። ለልጆቻችሁ ሶስት አይነት ነገር ስጧቸው። አንዳንድ ጊዜ የሚፈልጉትን ስጧቸው። አንዳንድ ጊዜ የሚያስፈልጋቸውን ስጧቸው። አንዳንድ ጊዜ የሚፈለግባቸውን ተቀበሏቸው። ልጅ የማሳደግ ነገር በቀደም እዚያኛው ጉባኤ የነበራችሁ ልጆች ነግሬያችኋለሁ። እኔ ይገርመኛል። አይቻልም እንዳትሉ ነው የሚገጥሙኝን ነገሮች የምነግራችሁ። ለካ ልጆችን እንዲህ በስርዓት ማሳደግ ይቻላል። አሁን በዚህ ዘመን ይቻላል። መልካም ሰብዕና ይዘው ገና በ7 በ8 በ10 በ12 ዓመታቸው ልክ እነ ቅድስት ሶፊያ ሶስቱ ልጆቿን፣ እነ ቅድስት ዳላዢ አራት ልጆቿን ለሰማያዊ ሙሽርነት እንዳሳደጓቸው ይቻላል። መጀመሪያ ግን ራስ መለወጥ ያስፈልጋል። ዓላማ ያለው ኑሮ ያስፈልገናል። በመጣ ወጀብ ልክ ወዲያ ሲሄድ ባህር ላይ እንደተጣለ ኩበት ወጀብ ወደ ሄደበት አቅጣጫ የሚሄድ ሰብዕና አስቸጋሪ ነው። አንዳንድ ጊዜ እኮ ጨርሶ የካደም ይሻል ይሆናል እኮ ሳስበው። ፖለቲካው ሲገን ፖለቲካው ትዋኛለህ፣ ሃይማኖቱ ሲገን ከሃይማኖቱ ትዋኛለህ። እነ ገሌ ሲያጨበጭቡ እዛ ታጨበጭባለህ። ያኛው ጭብጨባ ቀዝቀዝ ብሎ ጭብጨባው በዚህ ሲደምቅ በዚህኛው ትመጣለህ። ከደመቀበት የሚኖር ሁሉ የገሃነመ እሳት እራት ነው። ይቻላል። ልጆችን በስርዓት ማሳደግ ይቻላል። የፈለጉትን ሁሉ መስጠት ያጠፋቸዋል። እስራኤላውያን የፈለጉት ሁሉ ተደረገላቸው። ነገር ግን 605,000 አባወራ ወጥቶ ምድረ ርስት የገባ ሁለት ሰው ብቻ ነው። ይሄ እንድታውቁት 605,000 60 እልፍ አጋር የሚለው እሱን ነው። ሁለት ሰው ነው ምድረ ርስት የረገጠው። ሌላው በሙሉ መንገድ ላይ ነው የቀረ። ለምን? የሰው ልጅ ለስሜቱ ከተገዛ፣ ማለትም ሰውነት የሚፈልገውን ነገር ሁሉ ከሰጠው አንተ ከውሻ በምንድን ነው የምትለየው? ውሻ ያየውን ሁሉ መብላት ይፈልጋል። ስሜቱ ነው። ንከስ ካለው ይናከሳል፣ ሩጥ ካለው ይሮጣል። ይኸውልህ ለመናከስ ጊዜ አለው፣ ለመሳምም ጊዜ አለው፣ ለመሮጥም ጊዜ አለው፣ ለመቆምም ጊዜ አለው። በሚሮጥበት ጊዜ አትቁም። ስሜታዊ ከሆንክ መቼ መሮጥ እንዳለብህ አታውቀውም። መቼ መቆም እንዳለብህ አታውቀውም። መቼ መሳም እንዳለብህ፣ መቼ መናከስ። ልትነክሰው የሚገባውን ልትስመው አይገባም። ልትስመው የሚገባውን ልትነክሰው አይገባም። መንከስ ስልህ በጥርስህ አይደለም። ማስተዋል አለብን። ለዛ ነው በሉ ጠገቡ፣ መጨረሻቸው ምን ሆነ? ሁሉም ጠፍተዋል። ሁሉም ጠፍተዋል። የሰማዩ ገሃነመ እሳት ባያስፈራን እንኳ እስኪ የምድሩን መከራ እንፍራው። እስኪ የምድሩን መከራ እንፍራው። መከራ ሲመጣ አይነግረም አዋጅ ይባላል አይደል? ሲገሰግስ አድሮ ቀን ይጥላል እንጂ ይባላል አባቶቻችን። አንተ ተኝተህ ስታንቀላፋ መከራ ሲገሰግስ ያድራል። ሲነጋ አንተ ገና ስትንጠራራ ይደፋሃል እዚያው ላይ። ጸላዔ ሰናያት ክፉ ነው። ይህች ዓለም ክፉ ናት ካላወቅባት በቀር። ስለዚህ ስሜታችንን እንግራው፣ በስሜት አንንጎድ። ቁጭ ብለህ አስብ። የሰው ልጅ ምንድን ነው የሚባል? 9 ጊዜ ለክተህ አንድ ጊዜ ቁረጥ ይላል አይደል? የዘመኑ ሰው አይልም እንዴ? እንዴት ዋላችሁ? እንዴት ዋላችሁ? 9 ጊዜ ለካ ምን ማለት ነው? ከቆረጥከው በኋላ መልሰህ መሰካት አትችልም። በተአምር በማስቲሽ በምናምን ልታጣብቆ ትችላለህ። እንደነበረው ግን አይሆንም።
ሀገር እንደነበረች ሆና መልሳ አታገኛትም ከሰበርካት በኋላ። ቤተ ክርስቲያንን በጥንቃቄ ካልያዝካት እንደነበረች ሆና አትጠብቅህም። የዓለምን ታሪክ ተመልከት። አንተም ራስህ ከተሰበርክ በኋላ ንስሐ ገብቼ እጠገናለሁ ብትል አንዳንድ ስብራትህ እሺ ብሎ አይጠገንልህም። ለዚያ ነው ስሜትህን ግራ ግራ ቀኝ አስተውል፣ ተመልከት የምልህ እናስተውል። ለዚያ ነው ዲያቆኑ በቅዳሴ ጊዜ ንነጽር ይልሃል፣ እናስተውል ይልሃል። መጀመሪያ እለትነብሩ ተንስኡ ይላል፣ የተቀመጣችሁ ተነሱ ይላል። ስለ ስጋ መቀመጥ አይደለም የሚነግርህ፣ በልቡና ያንጎላችህ ተነስ፣ አንተ የምትተኛ ተነሳ እንዳለ ሐዋርያው ንቃ፣ ነቃ ብለህ ቁም። ለዚያ ነው የተቀመጣችሁ ተነሱ ይላል ዲያቆኑ። ከዛ ወደ ምስራቅ ተመልከቱ። ምስጢሩ ብዙ ነው። ጠቅለል ብናደርገው ግን ተዘክሮተ እግዚአብሔር ነው። ከዚያ ወደ ምስራቅ ዙረን ደግሞ ንነጽር፣ እናስተውል። እስቲ ግራውን ቀኙን ተመልከተው፣ ዓለምን እያት፣ ቤትህን አስተውለው፣ ቤተሰብህን አስተውል፣ ልቡናህን አስተውለው። የት ነው የምትውል አንተ? ምን ስትሰራ ነው የምትውል? እንዲያው በሞቴ ከነጋ የሰራኸው የረባ ስራ አለ? ዓላማ ያለው ፍሬ ያለው። አንዳንድ ሰው ነግደ ገንዘብ አገኘ እና ምን ይፈጠር? እኔ አንዳንዴ እስኪ ምሰራውን ስራ አስበው፣ እኔ ምንሰራውን ስራ እናስበው እስኪ። አንድ ወጣት ሄዶ የነፍስ አባቱ እዚህ በፊት ብዙ ጊዜ ነግሬያቸዋለሁ፣ ልድገምላችሁ። ልጄ የ12ኛ ክፍል ተማሪ ነው። ምን መሆን ነው የምትፈልግ አሉት። እኔ ጥሩ ውጤት ማምጣት እፈልጋለሁ። በነገራችሁ ላይ 12ኛ ክፍል ላይ ጥሩ ውጤት ማምጣት ስኬት ነው? ከዛስ አሉት። ምክንያቱም ከዛስ አለው። ስኬት ማለት ከዛስ የማይባል ነው። ዩኒቨርሲቲ እገባለሁ ስኬት ነው ይመስላል አይደል? ከዛስ አሉት። ተምሬ ጥሩ ውጤት አመጣለሁ፣ score አደርጋለሁ ጥሩ ውጤት አላቸው። ስኬት ይመስላል አይደለ? ከዛስ ጥሩ ስራ ፈልጌ እቀጠራለሁ፣ ጥሩ ደሞዝ ያለው። ከዛስ ከዛ ቆንጆ ሚስት አገባለሁ። ሁሉም ቆንጆ ሚስት የሚፈልግ ደግነቱ ቆንጆ የለም እንጂ አይዟችሁ አለ። ያው ምናምንቴ ያሸገው ቁንጅና አለ አይደል? ትቀባባላችሁ አትቀባቡ? እንደው በሞቴ እንዲሁ እግዚአብሔር ሲፈጥራችሁ ቆንጆዎች ናችሁ። ሲፈጥራችሁ አተነካካችሁ ግን ትግማማላችሁ። እሺ እሺ በሉ እንጂ ዳገባን እንደው ላፋችሁ ደግሞ ምንም አያደርግላችሁም። የእውነቴን ነው። እዚህ በፊት ነግሬያቸዋለሁ። አንዲት የስራ ኃላፊ የነበረች ሴት አንድ የቆዳ ስፔሻሊስት ሰው ልትታከም ሄዳ ቆዳው ተገርሞ፣ ትልቅ ሰው እኮ ናት፣ የሶስት ልጆች እናት። በዚያ ጊዜ እንደዚህ እያደረገ ፊቷን ምንድን ነው ስትል ይገርማል፣ ምን አይነት ቆዳ ነው ያለሽ? ምንድን ነው ምስጢሩ አላት። ፊቴን እንኳን ቅባት እንኳን ሌላ የሚቀባ ነገር ሳሙና አስነክቼው አላውቅም ከጥሩ ውሃ በቀር አለችው። ዘመናዊ ሴት ነች። የአንድ ትልቅ ተቋም የአንድ ትልቅ ሚዲያ ስራ አስኪያጅ። ቆዳችሁን በቀባችሁት መጠን ያማረ የለሰለሰ ቢመስላችሁ፣ በነገራችሁ ላይ አንድን ነገር በብርጭቆ ወረቀት ለማለስለስ ብዙ ጊዜ ጣውላ ምንድን ነው የሚደረገው? በብርጭቆ ወረቀት ይታሻል አይደለም? እየለሰለሰ ነው። ነገር ግን እየሳሳ መሆኑን ደግሞ ማስተዋል አለባችሁ። እየተላጠ አይደለም? አዎ። ቆዳችሁ የሚለሰልስ ተፈጥሮን እያጣ እየተላጠ ነው። እናስተውል። ቆንጆ ሚስት አገባለሁ አለ። ይሄ ራሱ ስኬት አይደለም እኮ። ከዚያስ በቃ ጥሩ ጥሩ ልጆች እወልዳለሁ። ከዛስ ትልቅ ሰው ሆናለሁ። ከዛስ ደግሞ ልጆቼን እድራለሁ ምናምን እነሱ ሲጦሩ ምናምን። ከዛስ እንግዲህ ሰቡት ጥሩ ውጤት ማምጣቱን፣ ዩኒቨርሲቲ መግባቱን፣ እዚያ መመረቁም፣ ስራ መያዙም፣ ሚስት ማግባቱም፣ ልጅ መውለዱም ሁሉም ምን አለው። ከዚያስ ሚስት ያገባ ቀን የምትረካ ይመስላል አይደል? እስኪ ያገቡ ሰዎችን ጠይቃቸው፣ እርካታ አለው?
ሁሉም ነገር እስክታገኘው ብርቅ ይመስላል። ከገባ በኋላ ግን እንደምታስበው አይደለም። አታግቡ እያልኩ አይደለም፣ አግባ፣ ግን እንደምታስበው ገነት አይደለም ብዬ ነው። ሲኦልም አይደለም፣ ምድር ነው። በምድር ደግሞ ችግሩም አለ ደስታውም አለ አይደለም። ትዳርም እንደሱ ነው። ችግርም አለው ደስታም አለው። ከዚያ ሳሉት አባታችን ከዚያ ምን አለ አባ አላቸው። አንተ ንገረኝ እንጂ ከዚያማ ያው ሞት ነው። ከሞት በኋላ ከዚያ አለ። ስለዚህ የማይቀረው ነገር ምንድን ነው? ከዚያ የሌለው ሞት ግን አለው በእግዚአብሔር ፊት መቆም። ለዛ ነው ተነስታችሁ ከእንቅልፋችሁ ከነቃችሁ ትንሽ እያክልባት እስቲ ኃይሌን በጣም አወጣው ይመስለኝ አስጠግቼው በጣም ደህና ዋላችሁ። አረ እንዴት ዋላችሁ? እሺ አሁን ይበቃል። ልብ በሉ እንግዲህ ከዚያስ የማይባል ህይወት ያስፈልገናል። ዓላማ ያለው ዓላማ ያለው። አሁን አጭር ቅድም ያነበብነውን ታሪክ አንድ ጊዜ እንመልሰው፣ አንድ ጊዜ እንመልሰው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም የነበረ በማዕከለ ዓለም ያለ ዓለምን አሳልፎ የሚኖር የባሕርይ አምላክ ነው። የሰው ልጅ ፈጠረ። የፈጠረው የሰው ልጅ ግን አምላክነትን ሽቶ ምክረ ከይሲ ሰምቶ ጸበለስ በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ፣ ተፈረደበት። እርሱን ለማዳን ትንቢት አስነግሮ ምሳሌ አስመስሎ ሱባኤ አስቆጥሮ አምላክ በጊዜው ጊዜ ሰው ሆነ፣ ስጋ ለበሰ፣ ስጋችን ተዋሃደ። ጌታ በማኅተመ ድንግልናዋን ሳይለውጥ ከእመቤታችን በሕቱም ድንግልና በተድላ መለኮት ተጸንሶ ተወልዶ ተሰዶ አድጎ ተጠምቆ ሲያስተምር 120 ቤተሰብን መረጠ። 12 ሐዋርያት፣ 72ቱን አርድእት፣ 36ቱን እናቶቻችን ቅዱሳት አንስት መረጠ። እነዚህ መጽሐፍ እንደሚል ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ታምራት አይከፈልባቸውም። የቃሉን ትምህርት ሁሉ ሰምተዋል። የእጁን ታምራት ሁሉ አይተዋል። ምስጢር አልተከፈለባቸውም። ሌሎቹን ግን ምሴት ይከለክላቸው ነበረ። ቀን ቢማር ማታ ማይማር ስላለ። እነዚህ ደቀ መዛሙርት ከጊዜ በኋላ ጌታ በተያዘባት ምሽት አብዛኞቹ ሸሹ። ጌታ ተያዘ በፈቃዱ፣ ተገረፈ፣ ተገፈፈ፣ ተሰቀለ፣ ሞተ። ሞትን ድል አድርጎ ተነሳ። ሞትን ድል አድርጎ በተነሳባት በዚያች ሰዓት ከሁሉ ከሁሉ ለቤተ ክርስቲያን የመፍትሄ መሰረት ሴትነት እንደሆነ እግዚአብሔር ሲያጠይቅ መጀመሪያ ወተወልደ እምብእሲት ወአመ በጽሐ ዕድሜሁ፣ ጌታ ከሴት ተወለደ። አንድነት እንድታውቁት የሚያስፈልገው ነገር ብዙ ሰዎች የእኩልነት ነገር ያስጨንቃችሁ። አንድ ነገር ልንገራችሁ። በዚህ ዘመን ዓለም የተበላሸበትን ምስጢር ልንገራችሁ። ሴት ራሷን ከወንድ ጋር ማፎካከር ውስጥ ስለገባች፣ በነገራችሁ ላይ ፉክክር ውስጥ የሚገባ መጀመሪያውኑ ይሄ እናንተ በሳይኮሎጂ ምንድን ነው የምትሉት? Inferiority complex፣ የዝቅተኝነት ችግር ያለበት በመጀመሪያ ደረጃ የበታች ነኝ ብሎ የሚያስብ ሰው አለ ፉክክር ውስጥ የሚገባው። ማን የበታች የበላይ አለ? ማን ነው እንደዚህ የሚል? ቅዱስ ጳውሎስም ተናግሯል። ሁሉ በክርስቶስ ያው ነው፣ አንድ ነው ብሏል። እውነት ለመናገር ድንግል ማርያም ሴት ናት አይደለችም? ንገሩኝ። በዓለም ያሉ ወንዶች፣ ወንድ ስል እንደኔና እንዳንተ አይነቱን ኃጢአተኛ አይደለም። ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ወንዶች በሙሉ ተደምረው እመቤታችንን አይደለም የረገጠችውን መሬት እንደማያክሉ ታውቃለህ፣ ታውቂያለሽ። ይህንን ያክል ካከበረ አይበቃም? አይበቃም? በሲኦል ያሉ ነፍሳትን እያማለዱ ማውጣት ለቅድስት ክርስቶስ ሰምራ፣ ትንሣኤውን ቀድሞ መግለጥ ለቅዱሳት አንስት ለምን ይመስላችኋል የሰጠ? ጌታ ሊያስተምረን የሻው ነገር አለ። የትዳር መሰረት ሴት ናት። የሀገር መሰረት ሴት ናት። የቤተ ክርስቲያን ልዕልና መሰረት ሴት ናት። ሴት ልጅ በተበላሸች መጠን ቤተሰብም ሀገርም ይበላሻል።
እህቶቻችን እባካችሁ ልቦና ግዙ፣ ኧረ ተው ወደ ልባችሁ ተመለሱ፣ አትፎካከሩ ማንም ጋር። በመጀመሪያ ደረጃ በዚህ ዓለም በተፈጥሮ ካልሆነ በቀር ሌላው ሰው ምንም እኩልነት የሚባል ነገር የለውም። አይደለም? እህቶች አሁን እርስ በርስ እኩል ናችሁ። አንዱ በቁመት ይበልጣል። ቢቀር ቢቀር የአንዱ አፍንጫ ረዘም፣ የአንዱ አጠር ያለ ነው። የአንዱ አይኑ ጎላ፣ የአንዱ ጠበብ ያለ ነው። አይደለም? ለምን እኩልነት ያስጨንቀናል? እኩል የሆነው በእግዚአብሔር ነው። ከዛ ውጭ ባለው ግን እንደ ስራ መጠን ከቅዱሳን እንኳ ቅዱሳን ይበልጣሉ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ሲጽፍ ዘመነ ትንሣኤ ሲነበብ የነበረው ላይ ነግሮናል። ከአንዱ ኮከብ አንዱ ኮከብ ይበልጣል። ከጻድቃን ሁሉ ገብረ መንፈስ ቅዱስ ይበልጣሉ። ከሰማዕታት ሁሉ ቅዱስ ጊዮርጊስ ይበልጣል። ከነቢያት ሁሉ ሙሴና ኤልያስ ይበልጣሉ። ከጻድቃን ነገስታት ሁሉ ዳዊት ይበልጣል። ከአበው ሁሉ አብርሃም ይበልጣል። ከባሕታውያን ሁሉ አባ ጳውሊና ሲኖዳ፣ ከመነኮሳት ሁሉ አባ እንጦንስና አባ መቃርስ ይበልጣሉ። ከሊቃውንት ሁሉ እነ ቅዱስ ዮሐንስ አፈወርቅ ይበልጣሉ። ይታወቃል እኮ ይሄ። የተሰጠህን ኃላፊነት ተወጣና እግዚአብሔር ያክብር እግዚአብሔር ያክብርሽ እንጂ ፉክክር ውስጥ ምን አስገባን? በዚህ ዘመን ከሚፈርሱ ትዳሮች ከ100% በእርግጠኝነት ነው የምነግራችሁ 99% ችግሩ ያለ እህቶቻችን ላይ ነው። ወንድ አላጠፋም አይደለም፣ ወትሮም ጥፋት ነው ስራው አውቃለሁ። ነገር ግን ወንድን ያለ ባህሪው ባህሪ በመስጠት gender issue ይባላል አይደለም? ስርዓተ ጾታ። በመጀመሪያ ደረጃ ስርዓተ ጾታ ምንድን ነው? ጾታ በቤተክርስቲያን ትርጉሙ በጣም ብዙ ነው አይደለም? ለምሳሌ ያዕቆብ ዘስሩግ በቅዳሴ ያዕቆብ ዘስሩግ ላይ ሰራዊተ ሚካኤል በበነገዶሙ ወሰራዊተ ገብርኤል በበጾታሆሙ ኪሩቤል በግርማሆሙ ወሱራፌል በቅዳሴሆሙ ወኩሎሙ ሰራዊተ መላእክት በበጾታሆሙ እዚህ ላይ ነው። እዚያ ቅድም እንዳመጣሁት አይደለም። ይሴብሕዎ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ። ጾታ ማለት የሆነ ቡድን ለምሳሌ ከወንድም ሆኖ ጾታ ይኖራል። እንድታውቁት ጾታ ትርጉሙ በጣም ብዙ ነው። ምን ልላችሁ ፈልጌ ነው፣ ጌታ ሶስቱ መገለጦች ስለሆነ ትምህርታችን የመጀመሪያው መገለጥ ለቅዱሳት አንስት ነው። ደህና ዋላችሁ። የመጀመሪያው መገለጥ ለቅዱሳት አንስት ነው። ሁለተኛው ለሐዋርያት ነው። ሶስተኛው ለጲላጦስ ነው። ሰምታችሁኛል? ከሴት ጀመረ፣ ወደ ወንዶች ቀጠለ፣ ወደ መሪዎች ሄደ። እግዚአብሔር ለሁሉም ነው ስጦታው። የመጀመሪያው መገለጥ ለእናቶቻችን እንዴት ያለ ነው ብትሉኝ፣ እናቶቻችን ከእግዚአብሔር ዘንድ መገለጥን ያገኙት። መገለጥ ሲባል አንተ ህልም ምናምን እንደምትለው አይደለም። የዚህ ዘመን መገለጥ መቼም ፍዳችን አበልቶናል። ስለ ህልም ብዙ ነገር ስለተናገርኩኝ ሰዎች ምን የሚል ስም አውጥተውልናል። አይ እሱ ህልም አይወድም። ማን ያለ? ደህና ዋላችሁ? ህልም ትወዳላችሁ? ንገሩን እንጂ እንዴት ነው ዛሬ? ትራስ እናምጣ እንዴ? እንዲያውም ትንሽ ቁጥር ቀነስ አለ ሲባል ቁጥር ቀነሰ ማለት እኮ ወንበር ሰፋ፣ ምቾት መጣ። ለነገሩ የትኛው ነው የሚሻል? ሲታፈን ነው። እንዴት ዋላችሁ? ህልም ትወዳላችሁ አትወዱም? እስቲ መልስ ልንገራችሁ። ምን አድርጎን እንጥላው በሉ እስቲ በሉ እንጂ በቃ መጀመሪያ ክርስቲያን ትወዳለህ ትጠላለህ ተብሎ ጥያቄ የለም። ክርስቲያን ትጠላለህ ወይ ብሎ ጥያቄ፣ ትወዳለህ ትጠላለህ ብሎ ጥያቄ የለም ለክርስቲያን። ነገር ግን ጸላኤ ሰናያት እየተጫወተብን ነውና እባካችሁ ተጠንቀቁ። እግዚአብሔር ለሰው ልጆች ይገለጣል። አዎ። ድንግል ማርያም ትገለጣለች። አዎ። ቅዱሳን ይገለጣሉ። አዎ። ግን ለነማን ነው ጥያቄው? ደህና ዋላችሁ። ታስታውሳላችሁ፣ ባለፈው ቅዱስ ኤርምያስን ንጉሱ ሴዴቅያስ አቅርቦና ስለኛ ምን ይታይሃል አለው።
ምንም አለ። ያውም እኮ እውነተኛው እግዚአብሔር በአደባባይ የመሰከረለት ታላቁ ነቢይ ነው። እግዚአብሔር ፊት ለፊት የሚነጋገረው ነቢይ ቅዱስ ኤርምያስ። አንዲት መስፈርት ልንገራችሁ። እግዚአብሔር በትክክል ህልም የሚያሳየው ሰው አየሁ ብሎ አይናገርም። ከተናገረ እሱ ጸላይ ሰናያት የሚያወራው ሰው ነው። ሰምታችሁኛል? እመቤታችን እንዲህ አለችኝ ምናምን የሚል ሰው ካለ እሱ ጋኔን ያደረበት ሰው ነው። ደህና ዋላችሁ። እስቲ ለምሳሌ እመቤታችን በህልም ወይ እንደዚህ በራእይ አናግራችሁ የምታውቅ ካለ እስቲ እንደው እንደ አንድ ሁለት ሰው እጅ ልይ፣ ደፋር አይጠፋምና ሞክሩ በሉ። ከሊቃውንትም ቢሆን ብዙ አለ እኮ እዚህ እጅን አታወጣም እንጂ ውጭ እኮ ምን እንደምታወሩ እሰማለሁኝ። እንደ እውነት ለመናገር እንደው እመቤታችን ድንግል ማርያምን ሰው ግን አደፋፈሩ እመቤታችን እንዲህ አለችኝ ብሎ ሲል በቸሪቱም አምላክ አደፋፈርህ ስማኝ እንጂ እስቲ አንድ በበረሃ የተሰወሩ አባት ሄደህ እስኪ መጀመሪያ ፈልገህ አገኝ፣ እሳቸውን ታገኛቸው እንደሆነ በስውርነት ከተማችንም ላይ እኮ በስውርነት የሚኖሩ አሉ። እዚሁ ጀምሮ በየደብሩ እኮ የተሰወሩ አሉ። ለወደዱት ይታያሉ። ያ የሚታየው ሰው ግን አያወራም። እውነት ከታዩት አያወራም፣ አያወራም። እናቶቻችን ግን የመጀመሪያው የትንሣኤ መገለጥ ለእነሱ የተደረገላቸው እነ ቅድስት ማርያም መግደላዊት፣ እነ ቅድስት ዮሐና፣ እነ ቅድስት ሰሎሜ፣ እነ ቅድስት ማርያም ባውፉልያ፣ ሌሎችም እናቶቻችን እንዴትና ለምን ይመስላችኋል? እነዚህ እናቶቻችን አንድ እውነት እወቁ፣ ጌታን በሕማሙ ስለመሰሉት በትንሣኤው ቀድመው እንዲመስሉት አድርጓል። ማለትም ትንሣኤውን ገልጦላቸዋል። መጽሐፍ ምን ይላል? ጌታ መስቀሉን ተሸክሞ ሲሄድ እያለቀሱ ይከተሉት ነበሩ አይልም? በቃ እሱ ብቻ አይደለም፣ የት እንደተቀበረ ጌታን ሲቀብሩት ዮሴፍ፣ ኒቆዲሞስ፣ ቀለዮጳ ተመለከቱ። በነገራችሁ ላይ ቀለዮጳ ስል ለእናንተ እንኳ ችግር የለ ሊቃውንቱ ቀለዮጳ የሚባሉ ብዙ አበው ነበሩ። ሉቃስም ቀለዮጳ ይባላል። አበው በትውፊት ጌታን የገነዙት ዮሴፍና ኒቆዲሞስ ብቻ አልነበሩም። አንድ ሌላ ሽማግሌ ቀለዮጳ የሚባል ነበረ በሚል ትውፊት አበው አስተምረውናል። ሲቀብሩት አብረው ነበሩ፣ እየተመለከቱ ነበር፣ ከርቀቱ ነው። ከዚያ እሁድ ሌሊት ስለ ፍቅሩ ልብ በሉ፣ ደህና ዋላችሁ። ጌታን ታምራት ሲያደርግ መከተል ማድንቅ አይደለም። ያስመሰገናቸው ጌታ ታምራት በሚያደርግበት ጊዜ እንጀራ እየጋገሩ ወጥ እየሰሩ ደቀ መዛሙርቱን ሲያበሉ ነበረ። በገንዘባቸው አገልግለዋል። በቅዱስ ማርቆስ ወንጌል እንደተጻፈልን እነ ቅድስት ዮሐና በገንዘባቸው አገልግለዋል፣ በጉልበታቸው አገልግለዋል። ደህና ዋላችሁ። አሁን እነዚህ ሶስት ነገሮች ከቅዱሳት አንስት ከወሰድን ቀላል ነው። የመጀመሪያው በገንዘብ ያላቸው በገንዘባቸው፣ ጉልበት ያላቸው በጉልበታቸው አገልግለዋል። በደህናው ጊዜ መከራው ሲመጣ ከእግረ መስቀሉ ተገኝተዋል። ዛሬ መከራው ሲመጣ ሩጠህ እየጠፋህ ምኑን ከእግዚአብሔር ዘንድ ዋጋ ታገኛለህ ወንድሜ? እንኳን መከራ መጥቶ ሰው ቀረ እያልክ እየቀረ እንደ እውነት ለመናገር ቤተክርስቲያንን ማን ይጠብቃት? አንዳንድ ሰው እግዚአብሔር አለ አይደል ይላል። አንተ ደንቆሮ፣ ወትሮውኑ እግዚአብሔርም አለ። እንዴት ዋላችሁ? እስራኤል ቤተ መቅደስ የተቃጠለ እግዚአብሔር ስለሌለ ነው? ኧረ እንዴት ዋላችሁ? በዓለም ታሪክ ያ ሁሉ መከራ ቤተክርስቲያን ላይ ደረሰ እግዚአብሔር ስለሌለ ነው? ያኛውን የጠበቀ ያንተን ምን ላይ ይጠብቃል? የራስን ስራ ስራል እንጂ እግዚአብሔር አለ አትበል። እንዳለ ያንተ ነጋሪነት አያስፈልገንም። እኛ ኃላፊነትን ተወጣ። በደህናው ጊዜ ጉልበትህን ገንዘብህን አትሰስት። ና አገልግል፣ ና ግባ አገልግል። በሚሆነው ሁሉ አገልግል። በሚሆነው ሁሉ ባለህ ነገር ሁሉ አገልግል። ፈተናው ሲመጣ ደግሞ ቤተ ክርስቲያንን ትተሃት አትሄድ። በእርግጥ መሰደድ በቤተ ክርስቲያን በራሱ የተነቀፈ ነገር አይደለም። ነገር ግን ከማን ነው፣ ከምን ነው፣ መቼ ነው፣ የት ነው የምትሰደደው መለየት አለብህ። እነዚህ እናቶቻችን በዚህ ብቻ ግን አይደለም የተመሰገኑ። ጌታ ተቀበረ።
እነሱ የሚያስቡት የነበረ ነግሶ እስራኤልን ነፃ ያወጣል ነው። ስትከተሉት የነበረ አካል ተገሎ ከተቀበረ በኋላ አይ ብለህ አዝነህ ትተህ መሄድ ነው አይደለም። ጌታ የወቀሳቸው ኒቆዲሞስና ሉቃስ ወደ ኤማሁስ ሲሄዱ በተግሳጽ በሉቃስ ወንጌል ምዕራፍ 24 ላይ አልተናገራቸውም? እናንተ ከማመን ልበናችሁ የዘገየ ብሎ ወደ ኤማሁስ እየወረዱ ሁለቱ ቅዱሳን። እነዚህ እናቶች ግን ከመቃብሩም ቢሆን አንለይም ብሎ፣ ይሄ ነው ፍቅር ማለት አይደለም። በልማድ ፍቅር እስከ መቃብር ትሎ የለ አባባሉ እኮ ይሄ የአንድ fiction የልብ ወለድ ርዕስ አይደለም። የቅዱሳን ፍቅር እስከ መቃብር ድረስ ነው አይደለም። ለዚያ እኮ ነው በቀደም የነበረው ጉባኤያችን ላይ ተናግሬያለሁ አይደለም። ንስማዕ እንከ ዘንተ ቃለ እስከ እስትንፋስ ደኃሪት ይላል አባ ሕርያቆስ። እስከ መጨረሻዋ ህቅታ ድረስ መታመን ማለት እስከ መጨረሻዋ ህቅታ ነው። ያ ማለት እስከ መቃብር ድረስ ወደ ጌታ መቃብር ሽቱ ይዘው፣ ያማረ ሽቱ ይዘው ሊቀቡ ሄደዋል። ስለዚህ የመጀመሪያው መገለጥ ለቅዱሳት አንስት ተደረገላቸው። በረከታቸው ይደርብን። እነዚህ እናቶቻችን እንዲያውም እኮ ቅዳሜ የቀዳም ስዑር ሊቃውንቱ ተሰቅለ በኤፍራታ፣ በኤፍራታ ተሰቀለ ወተቀብረ በጎልጎታ፣ በጎልጎታ ተቀበረ አስተርአዮ ለማርያም ወለማርታ። አዎ፣ በሁለቱ እናቶች መላውን እናቶች መናገር ነው። በኤፍራታ በተባለች በቀራንዮ የተሰቀለ፣ በጎልጎታ የተቀበረ፣ ትንሣኤውን አስቀድሞ ለእናቶች ገለጠ። ስላገለገሉ በመከራው ስላልተለዩ እስከ መቃብሩ ድረስ ገስግሰው ቀድሞ በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ወበእሁድ ሰንበት መጽአት ማርያም መግደላዊት ኀበ መቃብር እንዘ ዓዲሁ ጽልመት ነው የሚለው። ገና ጨለማ ሳለ በደንብ ሳይነጋ ነው የሄደችው። ምስጢሩ ብዙ ቢሆን የመጀመሪያው መገለጥ ይሄ ነው። ሁለተኛው መገለጥ ለሐዋርያት ነው። ሐዋርያቱ ለስምዖን ለብቻ ታይቶት ነበረ። ለኤማሁስ መንገደኞች ለብቻ ታይቷቸዋል። ሰብሰብ አድርጎ አንድ ላይ ግን በዕለተ ትንሣኤ አመሻሽ ላይ በር እንደተዘጋ ጌታ በመካከላቸው ተገለጠ። ደነገጡ። ምትሃት የሚመለከቱ መሰላቸው። ደህና ዋላችሁ። 3 ዓመት ከ3 ወር በሙሉ ከዋለበት ውለዋል፣ ካደረበት አድረዋል፣ ትምህርቱን ተምረዋል፣ ታምራቱን ተመልክተዋል፣ ምስጢሩን ጠጥተዋል። ነገር ግን በመከራው ጊዜ ሸሽተዋል። ነገር ግን ጌታ የቀደመ ፍቅሩን አላጎደለባቸውም። ስለምን ቢሉ ተበትነው ቢቀሩ ኑሮ ችግር ነበረ። ኋላ ጌታ በጽርሐ ጽዮን አንድነት ተሰብስበው ከቶማስ በቀር አንድነት ተሰብስበው ቢያገኛቸው ለእናቶቻችን ያደረገውን መግለጥ ለእነሱም አድርጎላቸዋል። ልብ በሉ። ዘወትር አብረውት ነበሩ። ምንም በመከራው ጊዜ ባይገኙም ከአንዱ ከቅዱስ ዮሐንስ በቀር በመከራው ጊዜ ባይገኙም ነበሩ። ግን በመከራው ምክንያት ፈርተው ቢሸሹ አይ ብለው ተጸጽተው እንደገና ተመልሰው በአንድነት ጽርሐ ጽዮን በተባለች ቤተ ክርስቲያን ውስጥ ተገኝተዋልና ጌታ ትንሣኤውን ገልጦላቸዋል። ለዚያ ነው ራሱ ቅዱስ ጴጥሮስ በዚያ በደብረ ታቦር በማቴዎስ ወንጌል ምዕራፍ 17 ላይ ተነግሯል። ሠናይ ለነ ሀልዎ ዝየ፣ በዚህ መኖር ለእኛ መልካም ነው ብሎ ደጁን አመለከተ። እዚያው ደጁ ላይ ስለተገኙ ትንሣኤው ተገለጠላቸው። እንዴት ዋላችሁ? ትንሣኤ በዓልን አክብራችኋል? ንገሩኝ። ኧረ ንገሩኝ። እሺ፣ የትንሣኤውን ብርሃን አይታችኋል? የትንሣኤው በረከት አድሮባችኋል? በትንሣኤው ተጠቅማችኋል? ለዛ ነው ስለ መገለጡ የምናወራው። እንደ አንስት አለን አይደል? ቀጥሎ እንደ ሐዋርያት። ቢያንስ ሌላ መስፈርት እኮ አላስቀመጠም ጌታ። እዚያው ጽርሐ ጽዮን ላይ ተሰብስበው ስላገኛቸው ነው የተገለጠላቸው። የተቀደሰው ስፍራ ላይ ከመካከላቸው ቶማስ ባይኖር እንኳ፣ አንዱ በአጋጣሚ ባይኖር፣ የዚያኑ ቀን ባይኖር፣ ቢያንስ ደግሞ በሳምንቱ ተገኘ። የአግቦተ ግብር ተገለጠለት። ለእርሱ ክብር ሲል ድጋሚ ለእነሱ ተገለጠላቸው።
ይሄ ሁለተኛው መገለጥ ይባላል። ለሐዋርያቱ ያደረገው ምክንያቱን አይተናል። ሶስተኛው መገለጥ ለጲላጦስ ነው። ጲላጦስ ማለት ጌታን አሳልፎ ሰጥቷል። ቅዱስ ጲላጦስ ቅዱስ ብለን ስንጠራ ብዙ ሰው ድንግጥ ሊል ይችላል። የዝክረ ቅዱሳን ተማሪዎች እንኳን ስለለመዳችሁት አትደነግጡም። ጲላጦስ ሰማዕት ነው። ሚስቱ ቅድስት አብሮቅላ ቅድስት ናት። ከ36ቱ አንዷ ናት። ለጊዜው አረማዊ ነው ይሄ ሰው የነበረ። የጌታን ታምራት ሰምቶ የሚስቱን መልእክት ተረድቶ ጌታ እንዳይሰቀል ለማድረግ ጥረት አድርጎ ነበር። እምቢ ሲሉት እጁን ታጥቦ አሳልፎ ሰጥቷቸዋል። ንጹሐንም ደሙ ብሎ ከዚያ በኋላ በትንሣኤው ጊዜ ጌታ ሲነሳ መቃብሩን ሲጠብቁ የነበሩትን ጠርተው በሉ ወርቅና ብር እንሰጣችኋለን፣ ስለዚህ ነገር ተሰረቀ ብላችሁ አውሩ አሏቸው። መቼም ወርቅና ብር የማይለውጠው የለም። እንዴት ዋላችሁ? ኧረ እንዴት ዋላችሁ? የሚገርማችሁ ነገር የውጭ ሀገር ሰዎች በተለይ አሜሪካ የምትባል ሀገር ታውቃላችሁ አይደለም? ነገሩኝ እንጂ አሜሪካንማ መንግስተ ሰማያት ከሚለው ስም በላይ ታውቋታላችሁ። ይህንን እናውቃለን። አሜሪካ ዓለምን ሁሉ የምታስገብርበት አንድ የስለላ ድርጅት አለ አይደለም? CIA የሚባል ነገሩኝ እንጂ እሱንም ታውቃለህ። የአንድ ገዳም ስም ብጠራልህ ትቸገር ይሆናል እንጂ CIA ሌሎች ሀገራትን ለማፍረስ የስለላ መዋቅር የሚዘረጋ በገዛ ዜጋቸው ነው። ገብቷቸዋል። በገዛ ለምሳሌ አሁን ራሻ ጋር ጦርነት ነው አይደለም ያለው። ራሻ የምትሰለለው በገዛ ራሻውያን ነው። በምን ተገዝተው? በገንዘብ በገንዘብ። አንድ እውነት ልንገርህ፣ የእግዚአብሔርን አስራት የምትበላ ከሆንክ፣ አስራት የማታወጣ ከሆንክ፣ በትንሽ ነገር ለገንዘብ ላይ የምትል ከሆነ ነገ ከነገ ወዲያ ቤተክርስቲያንን ትሸጣታለህ። በግልጽ ለመናገር ዛሬም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሸጧት ቤታችን ውስጥ ያሉ ሰዎች እንደሆኑ ታውቃላችሁ። በምን? በገንዘብ ተገዝተው፣ መናፍቁ በለው፣ ታድሶ በለው፣ ይሄ ሆዳሙ በለው፣ ማን በለው ጠቅላላ። ግን ችግሩ በደንብ አላስረዷቸውም። ብራቸውን ሲያስቡ ጲላጦስ እነሱ ቀን እንደዛ ሊያደርጉ ጌታ በሌሊት ተገለጠለት። ጲላጦስ ሆይ ደስ ይበልህ፣ ተነስቻለሁኝ። እኔ የባሕርይ አምላክ ነኝ፣ ሞትን ድል አድርጌ ተነስቻለሁ። ነገር ግን አለው ነገ ይመጡና እንዲህ እንዲህ ይሉሃል፣ እወቅባቸው አለው። ደህና ዋላችሁ። በገንዘብ የተገዙ ሰዎችን እወቁባቸው፣ እንወቅባቸው፣ እወቅባቸዋል። ከዛ በማግስቱ ይዘዋቸው መጡ። አራት ምስክር ተሰረቁ የሚሉ ማለት ነው። ጲላጦስ ለየብቻ አድርጓቸዋል። አንዱን አምጣው፣ ና አንተ ሌሊት ወዴት ነበርክ? ጎልጎታ። ምን ስታረግ? መቃብር ስጠብቅ። ጲላጦስ ምን አለ ይባላል? ክፉ መሆናችሁ መጨረሻ መቃብር መጠበቃችሁ። እሺ ምን ተፈጠረ? በሌሊት መጥተው 11ዱ ደቀ መዛሙርት ወሰዱታል። ያው ይሁዳ ስለካደ ማለት ነው። ደህና ዋላችሁ። 11 ወሰዱት አለ። አሁን ልብ በሉ። እዛ የተቀመጠ ምን አድርግ ተብሎ ነው? ጠብቅ ተብሎ እና 11ዱ ሲወስዱት አያስጥላቸውም ኖሯል። እንግዲህ ሰው የጅል ምስክር አስወጣው አለ። ሌላኛው መጣ፣ አንተስ አለው። ዮሴፍና ኒቆዲሞስ ወሰዱት፣ አስወጣው አለ። ሶስተኛው አንተስ አለ። 72ቱ አርድእት ወሰዱት። አሁን ልብ በሉ። አራተኛውን ጲላጦስ ሲያየው ሸምገል ያለ ነው። አንተ ሸምገል ያልክ ነህ፣ እውነት ተናገር አለው። ጌታዬ ሁሉንም አላየውም ተኝቼ ነው የነበረ፣ ያንተ ይሻላል። ኋላ ጲላጦስ ምን አለ ይባላል? ከመዝኑ ኮነ ነገርክሙ ዝርዙር አለ። ለምን ገንዘቡ ላይ ነው ያተኮሩ፣ ተሰረቀ ላይ ማለቱ እንጂ እንዲህ ያለ ችግር ይመጣል ብሎ አላሰቡም። ጲላጦስ አስወጣና በልልኛል፣ አቀመሳቸው። ለምንድን ነው ለጲላጦስ የተገለጠለት ይሉ? ልብ በሉ። ጲላጦስ አንደኛ መጀመሪያ አስተዋለ። እሱ እኮ እግዚአብሔርን የሚያውቅ ሰው አልነበረም። እሱ እኮ በሮማውያን የተሾመ ሰው ነው።
ከቄሳር ተሾሞ የመጣ ሰው ነው። ስለ እስራኤል መዳን የሚገደው ሰው አይደለም። ነገር ግን የጌታን ተአምራቱን የቃሉን አነጋገር አስተውሏል። እንዲያውም ጌታን ምሎታል፣ እኔ አንተ ልገልህም ላድንህም ስልጣን እንዳለኝ አታውቅንም ሲለው ጌታ ምን አለው? ኢኮንከ ብውሃ ላዕሌየ፣ አንተ እኔ ላይ ስልጣን የለህም ከሰማይ ስልጣን ካልተሰጠህ በቀር፣ ማለትም እኔ በሰማያዊ ስልጣኔ ካልፈቀድኩልህ በቀር አትችልም ብሎ አለው። ሊያተርፈው ሲሞክር ግን ከቄሳር ጋር እናጣላለን አሉት። ያን ጊዜ ጲላጦስ መጀመሪያ አምላክነቱን አስተዋለ። ሁለተኛ ግድ ቢሉት ቢያንስ ቢያንስ ብትችሉ ማትረፍ ባትችሉ አብሮ መሳተፍ አይገባም። እጁን ታጠበ። ቤተ ክርስቲያን ይህን ለማስታወስ ብላ ካህናት ሁል ጊዜ ቅዳሴ ላይ እጃቸው እንዲታጠቡ አዛለች። የጲላጦስን ሕጽበት የፈያታዊ ዘየማንን ጸሎት በቅዳሴ ላይ ቤተክርስቲያን አካታለች፣ ስለ ክብራቸው እኛም እንድንጠቀምበት። ስለዚህ ሶስተኛው መገለጥ ለንጉሱ ታዲያ ስርዓተ ማህሌት ላይ የትንሣኤ ቀለም የመጨረሻው ሰላሙ መደምደሚያው ምንድን ነው? ፍጹመ ንጉሰ ኮነንዎ አይሁድ፣ የባህሪ ንጉስ የሆነ ክርስቶስን አይሁድ ፈረዱበት። ተካፈሉ አርባሲሁ ሐራ ሰገራት፣ ወታደሮቹ ልብሱን ተካፈሉ። ወኮርዎ ርእሶ በህለት፣ ራሱን በዘንግ መቱት። ረገዝዎ ገቦሁ በኩናት፣ ጎኑን በጦር ወጉት አለና ትንሣኤሁ ገብረ በሰንበት ይላል ሊቁ። ትንሣኤውን ጌታ በሰንበት ቀን ገለጠ፣ በሰንበት ቀን አደረገ። ሰላመ ይጸጉ አለና ለነገስትን አስቀደመ፣ ለአሕዛብ ወለበሐውርት። ማንን ሲያይ እንዲህ ብሏል ቢሉ መጀመሪያ ከሁሉ ነገር አስቀድሞ ለጲላጦስ ትንሣኤውን ገልጧልና ሰላመ ይጸጉ ለነገስት፣ ኋላም ጢባሪዎስ፣ ኋላም ብዙ ነገስታት ኩሎሙ ነገስተ ምድር የሐውሩ በብርሃንኪ ተብሎ እመቤታችን እስክትመሰገን ድረስ የጌታ ትንሣኤ ለብዙ ነገስታት ደርሷቸዋል። ስለዚህ ሶስተኛው መገለጥ ለነገስታት ሆነ። ስለምን? በክፋት ስላልተደመረ፣ ኋላም የጌታን ትንሣኤ ለመግለጥ ልቡን ስላዘጋጀ ለእሱ ተደርጓል። እንዴት ዋላችሁ? ይሄ አንድ ትርጉም ነው። ወደ ሁለተኛው ትርጉም እንምጣ። የጌታ የመጀመሪያው መገለጥ የትንሣኤ ቀን ነው። ይኸውም በጽርሐ ጽዮን ሳሉ አድርጎታል። የመጀመሪያው መገለጥ። ሁለተኛው መገለጥ አሁንም እዚያው ጽርሐ ጽዮን ላይ የአግቦተ ግብር ወይም የዳግም ትንሣኤ ተደርጓል። ስለምን ቢሉ ስለ ቶማስ። ቶማስ ምን ብሎ ቢሉ ለክብሩ አንድም ቢጠራጠር ከተባለ ሰዱቃዊ ወገን ነበረውና እመ ኢርኢኩ እደዊሁ ወእገሪሁ፣ እጆቹን እግሮቹን ካላየው ጣቶችን ወደ ተቸነከረው ስፍራ ካላስገባው አላምንም አለ። አንድም ስለ ክብሩ ነው ካለ ቶማስ የጌታን ጎን እንዲዳሰና እጁ ለዘላለም ሕያው እንድትሆንለት፣ አንድም ጌታን የዳሰሰ ተብሎ ዘላለም ዛሬ አርኬ ሲጻፍ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የሌሎችም ሲጻፍ አንቀጽ አንቀጽ አለው። የቶማስ ግን አርኬው ለየት ያለ ነው። ደህና ዋላችሁ። መብራት የለም አይደል? አይኔ ይሁን እናንተ ትሆኑ ጨልሞብኛል። ታያችኋለሁ። እኔ የእውነት አይናችሁ ደህና ነው ማለት ነው። ቀን እኮ ነው ገና 12 ሰዓት ፀሐይ ነው፣ እየፈጠምን ነው። ምን ብዬ ነው ያቆምኩ? የቶማስ አርኬ ሰላም ለቶማስ እንተደለዎ ይግስሶ፣ ለክብሩ መሆኑ በዚህ ይታወቃል። እንተደለዎ ነው ያለው። ይግስሶ ለርጉዝ በግ ድኅረ ትንሣኤ ደቂሶ፣ ጎኑን የተወጋ በግአ ፋሲካ በግአ መድኃኒት መድኃኔ ዓለምን ይዳሰው ዘንድ የተገባው ያደለው ብሎታል። ስለ ቅዱስ ቶማስ ሁለተኛው መገለጥ አደረገ። ሶስተኛው መገለጥ ግን ቅድም ያነበብነው ነው። ይሄ መገለጥ በጥብርያዶስ ባህር ዳርቻ ላይ ተደርጓል። ገና ሲጀምር ከዚህ በኋላ ጌታችን ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ወከመዝ አስተርአዮሙ ይልና ማን ማን እንደነበሩ ይነግረናል። እነ ጴጥሮስ፣ እነ ቶማስ፣ እነ ናትናኤል፣ እነ ያዕቆብ፣ እነ ዮሐንስ፣ ሌሎች ሁለት ደቀ መዛሙርት ሁሉ አጠቃላይ 7 ሐዋርያት የነበሩበት ስፍራ ላይ ታዲያ ቅዱስ ጴጥሮስ ተነስቶ፣ ያደመጣችሁ ነው? አደራችሁን ስሙ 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 ነው የሚሻላችሁ። ኋላ መድኃኔዓለም ቢጠይቃችሁስ ምንድን ነው የተባለ? አሁን ቀድሞ ልጆች እያለን የሚገርማችሁ ነገር ሰንበት ትምህርት ቤት እየመጣን እዚህ እንማር ነበር በ1985፣ 86፣ 87 እና በ1988 120 የሚባል የቴሌቪዥን ፕሮግራም ያስታውሳል? ንገሩኝ፣ ታስታውሳላችሁ? አርጅታችኋል ማለት ነው። ጥንት እኮ ነው የነበረ 120። 120 ሲመጣ አንድ ቀን ልጆች ወስደው አሳዩ። ኋላ ሰንበት ትምህርት ቤት ነና የት ነው የምንሄደው? 120። ታዲያ ኋላ 11 ሰዓት ላይ ሰንበት ትምህርት ቤቱ ሲያልቅ ሰንበት ተማሪ የሚመለስበት ቦታ ቆመን ምንድን ነው የተባለ ዛሬ? ለምን አቤት ውጠራላ። ኋላ ይባስ ብሎ የመስቀል ቀን ህንድ ፊልም ታውቋት የለ በዚህ ጀርባ ያለችው ቤት አባገሌ እዚህ መንበረ መንግስት ጀርባ ያለችው ቤትና ህንድ ፊልም ቀጥ አድርገህ ከነ ማቆያው ማቆያ የሚባል ነበር አይደል? ታዲያ ችግሩ የመስቀል ቀን አንድ ቀን ተገረፍን። ለምን አልጠረጠርንም። ልክ ቤት የት ነው የቆያችሁ? መስቀል አደባባይ። እሺ ወዴት ነው የወደቀ መስቀሉ? ከዛች ቀን በኋላ መንገድ ጠብቀን የት ነው የወደቀ? የሚገርማቸው ነገር ብዙ ሰው ወዴት እንደሚወድቅ አየው። አንዱ ምስራቅ ይላል፣ አንዱ ምዕራብ ይላል። አቅጣጫ አታውቁማ። ምስራቅ ቤት ነው፣ በዚህ ነው ካልቀረ ወይ በዚህ ይሁን እንጂ እኔ እውነቴን ነው። እዛ መሀል ሀገር ባለፈው በፊት እንግድነት ሂጄ እንግድነት የገባሁበት ቤት መቼስ ክርስቲያን ባንረባም ክርስቲያን ነንና ምስራቅ ምዕራቡን ማወቅ ጥሩ ነው አይደል? ጠዋት ሲነሱ በሀከ እንዲያው እግዚአብሔርን ማረኝ ለማለት እንደው መቼም ያስፈልጋል። እና ምስራቁ በየት ነው ብዬ ተርታ ሰው እንዳይመስላችሁ የጠየቅኩ ሰንበት ትምህርት ቤት የዋናው ኮሚቴ አንዷ አባል ህፃናትን የምታስተምር ናት። ህፃናትን ሴቶች ህፃናትን ሰብስባ ታስተምራለች። በየት ነው ስላት አሳየችኝ የሆነ አቅጣጫ። ወደዛ ቆሜ ማረኝ ማረኝ ማለት ሲነጋ ወጥቼ ባየው እሷ ያሳየችኝ ለካ ምዕራቡን ነው። ባይሆን እግዚአብሔር ቸር ነው፣ ወደ ምዕራብም ስላለ ችግር የለውም። ግን ክርስቲያን ወደ ምዕራብ አይጸልይም፣ ወደ ምስራቅ ነው። አንቺ ምን ነካሽ ስላት እንዴ ይሄው ፀሐይ ሄዶ የሚያርፍበትን እኮ ነው ያሳየው። አሁን ልብ በሉ፣ ፀሐይ የሚያርፍ በምስራቅ ነው ወይስ በምዕራብ ነው? በምዕራብ ነው እንጂ የሚወጣበትን ሳይሆን እሷ ምስራቅ የምትለው የትኛውን ነው? ግን ታስተምራለች አንቺ ሴትዮ ሴት ህፃናትን ሰብስባ። ግን እንዲያው በዚህ ወቀስኳት እንጂ በሌላ ውስጥ መድኃኒዓለም ያስፈጽማት ጥሩ ሰው ናት። ደግሞ በዚህ ትምህርት እንዲሆናችሁ ብዬ ነው በወቀሳ ያስተማርኩኝ። ደህና ዋላችሁ። ወከመዝ አስተርአዮሙ እንዲህ ተገለጠላቸው። ወደ ዋናው ቁም ነገር እንመለስ፣ ሰዓቱ እየሄደብን ስለሆነ። እነዚህ ደቀ መዛሙርት ቅዱስ ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። ትልቅ ሰው እንዲህ ሲል አስቸጋሪ ነው። መሪ ሲያጠፋ ችግር ነው። ቅዱስ ጴጥሮስን ከዛሬ ጀምሮ ዓሣ አታጠምድም፣ ነፍሳትን ለበጎ ብሎታል። እሱ ሲሄድ እኛም ካንተ ጋር እንሄዳለን ብሎ ሄዱ። በዚህ ምክንያት ቅዱስ ጴጥሮስም ጥሩ ስላልሰራ፣ የተከተሉት ሄዱም ጥሩ ስላልሰሩ ሌሊቱን ሙሉ መረባቸውን ጥለው ሲለፉ አደሩ። ወአልቦ ዘረከቡ፣ ምንም የለም። ነጋ ሲደክሙ ቀላል እንዳይመስላችሁ። እዚያ ብርድ ላይ ባህር ላይ ሙሉ ሌሊት ሲነጋ ጌታ በሐይቁ ዳርቻ ቆሟል። ልብ በሉ፣ ስህተት መስራታቸውን የምታውቁት 3 ዓመት ከ3 ወር ከዋሉበት ውለው ካደሩበት አድረው ያን ሁሉ ድንቅ ተመልክተው ከነ መልኩ እንኳን መለየት አልቻሉም። ከነ መልኩ እና ደቂቅ አላቸው። እንደ ምልክት እኮ ሰጥቷቸዋል እንዲለዩት። ጌታ እኮ የ34 ዓመት ጎልማሳ ነው። ቅዱስ ጴጥሮስ እኮ ያን ጊዜ 58 ዓመቱ ነው። እነ ታዲዮስ አርባዎቹ ውስጥ ያሉ ናቸው። ብዙዎቹ እኮ አርባዎቹን ያለፉ ነበሩ። እነ ናትናኤል ሁሉ ደህና ዋላችሁ። እና አንድ ወጣት መጥቶ ልጆች ቢላችሁ አትደነግጡም? በእድሜ እናንተ የሚያንስ ይሄ እኮ ምስጢር ነው። ቦኑ ብክሙ ዘንበል አንዳች የሚበላ ነገር ይኖራችሁን አላቸው። ሐዋርያት ውሸት አያውቁ። ምን አሉ? ወይቤልዎ አልቦ፣ ኧረ የለም አሉ። መረባችሁን ከጀልባው በስተቀኝ ጣሉት፣ ወትረክቡ ብዙኃ፣ እንዲያረጋችሁ እንደ ብዙ ታገኛላችሁ። ለምን በግራ ጥለው አድረዋል። ግራ ቀኝ ሲባል ግራ ቀኝ አይደለም፣ ባልታዘዙበት ባልተገባው ቦታ ላይ ጥለዋል። ግራ ደካማ ነው። ግራ በነገራችሁ ግራ ስል ግራ እጅ ማለት አይደለም፣ ምሳሌነትን ነው። ደህና ዋላችሁ። ፍየል ትወዳላችሁ? ፍየል ስጋ ፋሲካም አይደለም። ነገር ግን እኮ እንዴ ለምን የፍየል ስጋ ትበላላችሁ? ጌታ በፍርድ ቀን ፍየሎችን ሲኦል ብሎ የለ ምሳሌ ነው እንጂ ፍየልን ጥሉ እያለ አይደለም። ግራህን ጥላው ማለቱ አይደለም። ምሳሌ ነው። ምሳሌ ነው። ከዓለም ሕዝብ ከ10ሩ አንዱ ግራ እጅ ነው ይባላል። ግራ እጅ ተፈጥሮ አይደለም፣ በነገራችሁ ላይ ልማድ ነው። ሕፃናትን በግራቸው ሲበሉ አስተዋቸው፣ ያለምዶ ነው። ኋላ ግራኛ ሆነው ይቀራሉ። ግራኛ መሆን ኃጢአት ነው ለማለት ግን አይደለም። በቀኝ ጣሉ ብዙ ታገኛላችሁ አላቸው። አሁን ልብ በሉ፣ ሲደክሙ አድረዋል። ግን ሐዋርያት አንድ ሌላ ደግሞ ደግ ነገር አሳዩ። እሱ ምንድን ነው? ሰራይነ ኩላ ሌሊተ፣ ሌሊቱን ሙሉ ስንደክም አደርን፣ ኧረ አትጨቅጭቀን ነበር አለ መባል የነበረው። አስከትለው ግን ያለው ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ያገኘነው የለ አሉና ወበቃልከሰ ናወርድ፣ አንተ ግን እድል ሞክሩ ብላልና ቃልህን አክብረን እንጥላለን አሉት። ጌታ መሆኑን እኮ አላወቁም፣ ግን ተአዝዞ ትህትና አስተምሯቸው ነበረ። መታዘዝን፣ ራስን ዝቅ ማድረግን፣ ትህትናን አስተምሯቸው ነበርና እሺ ብሎ ጣሉ። እንስባሃለን ቢሉት በምን ይሳቡት? መረቡ በአሳ ተሞልቷል። ያን ጊዜ ቅዱስ ዮሐንስ ቀና ብሎ ተመለከተው። ከሐዋርያቱ ለየት ያለ ነው እሱ፣ ጌታ መሆኑን አወቀ። ቅዱስ ጴጥሮስን አወከውን እንደማለት ነው። እግዚእነ ውእቱ፣ ጌታ እኮ ነው ብሏል። ቀና ቢል ቅዱስ ጴጥሮስ ከነገረው በኋላ አይጠፋበትም። ያው ጌታ ነው። ቅዱስ ጴጥሮስ ስለ ሶስት ነገር አፈረ ይላሉ አባቶቻችን። አንድም ባልታዘዘበት ቦታ በመገኘቱ፣ ሁለትም ጌታውን ያክል አይቶ መለየት ባለመቻሉ፣ ሶስተኛ ከወገቡ በላይ ራቁቱን ነበር ለስራ ጉዳይ። አበው ሙሉ ራቁትና ግማሽ ራቁት ምንድን ነው ይላሉ። ሙሉ ራቁት ማለት ክህደት ነው። ግማሽ ራቁት ማለት እምነት ይዞ ምግባር አለመስራት፣ ወይም ደግሞ ግማሽ እምነት የሚባል አለ አይደለም? ይህ ብሎ ራቁቱን ሆኗል። ስለዚህ ነገር ወገቡን ታጠቀና ተወርወ ውስተ ባሕር፣ ወደ ባሕር ተወረወረ፣ ወደ ጥብርያዶስ። ለጊዜው ቢያፍር ነው፣ የጌታዬን ፊት እንዴት አያለው ብሎ ቢያፍር ነው። ለምን ኋላ ወደ ሌላም ችግር አለችበት። ጌታን አላውቀውም ብሎ ነበር አይደለም? እሷም አለች። ነገር ግን አባቶቻችን ባህር የዓለም ምሳሌ፣ መርከብ የቤተ ክርስቲያን ምሳሌ ናት። ቅዱስ ጴጥሮስ ደግም አላረገ፣ እናንተ እንዴት ታታረጉ? ከቤተ ክርስቲያን ወጥቶ ከመርከብ ወጥቶ ወደ ባህር መወርወር፣ ከቤተ ክርስቲያን ወጥቶ ወደ ዓለም እንደዚህ አይደለ? ዛሬ ማህበራት ሰንበት ትምህርት ቤት ይባላል። ሰንበት ትምህርት ቤት ተምሮ ለዘላለም ዝክረ ቅዱሳን ሲጀመር የነበራችሁ እስኪ እንደው በአጭር ምሳሌ የድሮን አይደለም፣ 2007 ጥቅምት 28 ቀን የመጀመሪያዋን ትምህርት ከጀመርነው ቆይቷል። በ1990ዎቹ መጨረሻ ነው የጀመርነው። ግን እዚች ላይ አሁን ይቺ መደበኛ ጉባኤ መስከረም መጨረሻ በ2007 የነበረ ሰው አለ ሲጀመር የነበረ? ሰንበት ትምህርት ቤትም ሲጀመር እንደ ሲጀመር አይሆንም ከመጣችሁ ጀምሮ አቋርጣችሁ ማታቋላችሁ። በተለይ የሚያሳዝነኝ የሰንበት ትምህርት ቤት ነገር ነው። በጣም ነው የሚያሳዝን። ሰንበት ትምህርት ቤቱ ቢጨንቁ ይኸው ባነር ተለጥፏል። ድራማ እንሰራላችኋለን አይደል? አይቼዋለሁ። ድራማ እንሰራላችኋለን። አንተ ቸሮ መድኃኒዓለም፣ አይ እኔ አዝናለሁኝ። ሰው አልመጣም ብሎ እኮ የሁሉ ጭንቀት። ድራማ እንሰራላችኋለን። እንደው እኮ አይ መድኃኒዓለም እሱ ባለቤት አይምሮ ይስጠን። እንደው እኔ ለመፍረድም አይደለም ግን እንዲያው የመቸገር ነው የመቸገር። ለዚያ እኮ ነው ሰው ይጀምራል እንጂ አይጨርስም። ሰንበት ትምህርት ቤቱ ሁለት ወንድሞች አሉን ብርቅ የሆኑ፣ የዛሬ 25 26 ዓመት አውቃቸዋለሁ። እዚሁ አሁንም አውቃቸዋለሁ አሉ። እግዚአብሔር ያስፈጽማቸው በእውነቱ። እንደዚያ ሆኖ መገኘት እኮ ነው። በቃ ምን ይጎልብናል? መተን እዚህ ከእሁድ ከ9 ሰዓት እስከ 11 ሰዓት ቁጭ ብለን የእግዚአብሔር እንዲሁ ጥቅሙን እንተውና የሚጎልብን ነገር አለ? ምናችን ይጎዳል? ሌላ ነገር ባንጠቀም በዚያ ሰዓት ሰይጣን ካለበት ቦታ ከምንውል መንፈስ ቅዱስ ካለበት ቦታ ብንሆን። እኔም ነገራችን እዚህ ያላችሁ ስለምንድን ነው እሁድ የማትመጡ? እሁድ ምን አላችሁ? ለምንድን ነው የማትመጡ? እስቲ ኑ አሁን የነገው እሁድ እስቲ እንቀጣጠር። እኔ አለሁኝ፣ እኔ አልቀርም። እውነቱ ቢቸግር 10 ደቂቃ 15 ደቂቃ ሲቀር እመጣለሁ። እንዲህ ቢቸግር ሌላ ጉዳይ ቢገጥም እንኳ ግን ያው የአገልግሎት ጉዳይ ነው እንድታውቁት። ቀጠሮ እንያዝ። ተመልከቱ፣ ዝም እያሉ ቀጠሮ እንያዝ። በደንብ ቃል ነው ነግሬያቸዋለሁ፣ እንዳትቀሩ። እኔ አያቸዋለሁ፣ ማን መጣ ማን ቀረ እቆጣጠራለሁ። ከሁሉ በላይ ግን እኔ ተርታ ፈራሽ በስባሽ ሰው ነኝ። ቸሩ መድኃኔዓለም ይቆጣጠራቸዋል። እንዳትቀሩ። የእውነቴን ነው፣ ዋጋ ታገኙበታላችሁ። እኔ በጣም የንታ መምህራችን የንታ ሊቀ ሊቃውንት ታውቃላችሁ አይደለም? ነገሩኝ እንጂ ሰንበት ትምህርት ቤት እንዳገለገሉ ታውቃላችሁ። አሁንም ራሳቸውን የሰንበት ትምህርት ቤት አባል ብለው እንደሚናገሩ ታውቃላችሁ። ሲመቻቸው እኮ መጥተው እዚያች ቁጭ ብሎ ይሰማሉ። እውነቴን ነው። በዚያች በቤታቸው ነውም እኮ ይሰማሉ። የሁሉ መምህር ሲሆኑ የሰንበት ትምህርት ቤት አገልግሎት ምን እንደሆነ ያውቃሉ። እሳቸው እዚህ እኔ የቆምኩበት ቦታ ቆመው እኮ ስነ ጽሁፍ ያነቡ ነበር። የንታ ተራ ሰው ነው እንዳይመስል ሊቁ ነው የሚያደርጉት ነበር። እንዲህ በማድረጋቸው ሰንበት ትምህርት ቤቱ አንድ ጊዜ በተሐድሶ ሊጠቃ ሲል እሳቸው ናቸው ለቀም አድርገው ይዘው ያተረፉ ሰንበት ትምህርት ቤቱን። ይህን ማወቅ አለብን፣ ማስተዋል አለብን። እና አዝናለሁ። ሰንበት ተማሪ ነበርኩ የሚለው ሰው ዘፋኙ እድሜ ለሰንበት ትምህርት ቤት ጉሮሬን ያሟሸው እዚህ ላይ ነው አይደል? እዚህ በመዝሙር ጉሮሮን ታሟሽና ሄደህ ዘፋኝ ትሆናለህ አይደል? ያሳፍራል እኮ በሞቴ። እንደ መድኃኔዓለም በቸርነቱ ይማረን። ለሁሉም ወደ ባህር ተወረወረ ይላል። እንደዚህ መሆን አይገባውም ነው። ኋላ ግን ይዘው እነሱ ወጡ። 200 ምዕራፍ ያክል ነበረች ምትርቅ፣ ያችን ይዘው ወጡ። ከዚያ ማዕድ ቀረበ። ጌታ ባርኮ ሰጣቸው፣ በፊታቸው ተመገበ። ቅዱስ ጴጥሮስ ይዞ ወጣ። ቅዱስ ጴጥሮስ ብቻ ያጠመደው 153 ነው። ይኸውም ምስጢር ነው። 150 የ150 ሊቃውንት ሶስቱ ምስጢረ ሥላሴ ነው። የጉባኤ ቁስጥንጥንያን ነገር ጌታ አስቀድሞ ስለማስረዳት ይህን አድርጓል። ሌሎች ትርጉሞችም አሉት። ኋላ ጌታ በሶስተኛው መገለጥ ጊዜ ጥያቄ አመጣ። ወደ ባህር የተወረወረውን አስቀድሞም ፈርቶ አላውቅም ብሎ የነበረውን ቅድም ብያቸዋለሁ፣ ሶስቱን ስህተት የሰራውን ቅዱስ አባታችን ጴጥሮስን በመካከል ታዲያ እንደምን ዋላችሁ? በዚያ በሰው ሀገር እያለን የሰው ሀገር ግን ምን ማለት ነው? ጥሩ ነው አይደል? በዚህ ባርማጭ ሆኖና የሰው ሀገር ስል ቅር አለኝ ባይዳረኳቸው። ኋላ ግን ትዝ ሲለኝ እንዲያውም ጥሩ ስም ነው የሰጧቸው። የሰው ሀገር አይደል? የአውሬ ሀገር ስላለ የአራዊት ሀገር ስላለ ጥሩ ነው። እዚያ ሄደን እያለ አበው ሲያስተምሮችን ሰምተው ምን ያደርጋሉ? ካህናትን መጠየቅ ሲፈልጉ ጥያቄ መረዳት የሚፈልጉ ጥያቄ ምሳ ያበሉና ምሳው አለቀ በኋላ እስቲ ይህችን ያስረዱኝ ይላሉ። ጥሩ ልማድ ናት። ግን ለእያንዳንዱ ጥያቄ ምሳ ገብሩ ማለት አይደለም። የእውነቴን ነው። ጌታ ግን ሀበላቸው በኋላ ነው ጥያቄ አመጣ። ሀበላ በኋላ እዚያ መላእክት አዘጋጅተው እኮ ነው የቆዩ። ምሳውን መላእክት አዘጋጁ። ኑ ንምሳሕ አለ። ምሳ በሉ። ኋላ አቤት አቤት ጥያቄ ወደ ቅዱስ ጴጥሮስ። ዛሬም ጥያቄው የነጋውን ርክበ ካህናት ነው። አባቶቻችን በጎ በጎውን ውሳኔ እንዲወስኑ ልንጸልይ ይገባል። ነገ ርክበ ካህናት ጉባኤ ሲኖዶስ ነው። ዕለተ ጥብርያዶስ ነው። ከመተቸት ይልቅ አባቶቻችን በጸሎት ብናስባቸው እግዚአብሔር በጎ በጎ እንዲያሳያቸው መንፈስ ቅዱስ በመካከላቸው እንዲገኝላቸው ለሀገርም ለምዕመናንም ለዓለምም የሚጠቅምም ውሳኔ እንዲወስኑ ልንጸልይ ይገባል። መድኃኔዓለም ቸሩ በእውነቱ ይርዳቸው፣ እነሱን እኛንም ይርዳን። ቅዱስ መንፈሱን በሁሉ እንደ ቸርነቱ መጠን ይላክ። ቅዱስ ጴጥሮስን ጠየቀው፣ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ታፈቅረኒኑ ፈድፋደ እምእሉ?
መጀመሪያ ብሎ ነበር አይደል? ጌታ ከመሰቀለው በፊት ሁሉ ቢክዱ እንኳን እኔ አልክድህም ብሎ ነበርና ከሁሉ አስበልጠህ ትወደኛለህ። እስኪ ጥያቄ ልጠይቃችሁ። ቅዱስ ጴጥሮስ ከሌሎቹ አስበልጦ ይወደዋል አይወደውም? ይወደዋል። የቅዱስ ጴጥሮስ ችግሩ በልቡ ያለው ነገር መናገሩ። ሲናገር ውዳሴ ከንቱ፣ ውዳሴ ከንቱ ብቻ ሳይሆን ጸላኤ ሰናያት ይሰማል። አበው ምን ይላሉ? ዮሐንስና ጴጥሮስ ፍቅራቸው ይነጻጸራልን ቢሉ አዎ ይነጻጸራል። ታዲያ ቅዱስ ጴጥሮስን ምን አሰናከለው? በተግባር ሳይሆን በአፉ መግለጡ። ዮሐንስሳ በምን ገለጠው? በስራ። ቅዱስ ጴጥሮስሳ በአንደበት ገለጠው። መከራ መጣበት። እወዳለሁ እወዳለሁ አትበል፣ ስራ ነው ጥሩ። ተወደኛለን ሲለው እወድሃለሁ እንዳይለው ባለፈው ተሰናክሏል። አልወድህም እንዳይል ደግሞ ይወደዋል። ምን አለ? እግዚኦ ለሊከ ተአምር ከመ አነ አፈቅረከ፣ እንደምወድህ አንተ ታውቃለህ አለው። ዕቀብ አባግዕየ፣ በጎችን ጠብቅ እንግዲያውስ አለው። ከወደድከኝ እሱ ነው። ለአባቶቻችን የምንጸልይ ለዛ ነው። ጌታን ከወደዱ እኛን ነው መጠበቅ አይደለም። ባለቤቱ እረኛ ይቀጥርና መንጋውን ሰጥቶ ማታ እረኛውን ለመሸለምም ለመውቀስም መንጋው ይቆጠራል አይደለም። መቁጠር ብቻ አይደለም፣ ውፍረታቸው ይታያል። በተኩላ ማስበላት አለ። እንደገና ተኩላ ባይበላቸው እንኳ የሚገባቸውን ለምለም ሳርና ውሃ ካላገኙ ጎድቷቸዋል። ሁለተኛ ትወደኛለህ አለው። አቤቱ እንደወድ ታውቃለህ አለ። ሶስተኛ ግን ወይቤሎ ስልሰ ታፈቅረኒኑ ወተከዘ ጴጥሮስ እስመ ይቤሎ ስልሰ። ሶስት ጊዜ ስላለው ለምን ተከዘ ቢሉ ጌታዬ ሶስት ጊዜ ብክደው እኮ ሶስት ጊዜ ጠየቀኝ ብሎ፣ ጌታ ግን እውነትም ለመናገር ሶስት ጊዜ ክዷልና ሶስት ጊዜ ምስክርነት መስጠት ነበረበት። ግን ሶስት ጊዜም ቃሉን፣ እምነቱን፣ ምስክርነቱን አብነት አድርጎ መጀመሪያ አባግዕየ አለው፣ ሁለተኛ መሐስእየ አለው፣ ግልገሎችን ወይም ጠቦቶችን፣ ሶስተኛው ግን በሴት አንቀጽ አባግዒትየ አለው፣ ሴት በጎችንም ጠብቅ አለው። ሐዋርያትን ማለቱ ነው። መጀመሪያ አርድእትን ነው፣ ሁለተኛ፣ ሶስተኛው ቅዱሳት አንስትን ነው። በ120 ቤተሰብ ሾመው። ቀጥሎ አባግዕ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ካህናት፣ መሐስእ ዲያቆናት፣ አናጉንስጢስ መዘምራን፣ አባግዕት ነፍሳቸውን ይዞ ወንዱንም ሴቱንም፣ ሴት ነፍስ በሴት ነው በወንድ አንቀጽ ነው የምትጠራ? በሴት አይደል? እንደዚህ ይዞ አንድም አባግዕ በአሰረ ክህነት ያሉ ሁሉ፣ መሐስእ ወንዶች፣ አባግዕት ሴቶች፣ እነዚህ ሁሉ እረኝነት ሰጠ። ስለዚህ ሶስተኛው መገለጥ ይህንን መሰለ። ይህ ሁለተኛው ትርጉም ይባላል። የማጠቃለያ ሶስተኛው ትርጉም፣ ሶስተኛው መገለጥ ያልነው አንደኛው መገለጥ የተባለ ስነ ፍጥረት ነው፣ ጥንተ ተፈጥሮ ነው። ደህና ዋላችሁ። እግዚአብሔር ስውር የነበረ አምላክ በስነ ፍጥረቱ ለስነ ፍጥረቱ ተገለጠ። እግዚአብሔር ቅዱስ ጳውሎስ እንደነገረን እግዚአብሔር በስነ ፍጥረቱ ለስነ ፍጥረቱ መገለጡ አንደኛ መገለጥ ተብሏል። ገና ጥንት ዓለም ሲፈጠር። ሁለተኛ መገለጥ የተባለ ዳግማ ምንድን ነው ይሄ? ጥንተ ተፈጥሮ ሐዲስ ተፈጥሮ ይባላል። የሰማችሁ ነው። በስነ ፍጥረቱ እግዚአብሔር ራሱን ገለጠ አይደለም። ሁለተኛ ግን ስጋችን ተዋሕዶ ተገለጠ። ሁለተኛው መገለጥ ይባላል እሱ። ሶስተኛው መገለጥ የምንለው ዳግም ምጽአት ነው። የዚህ ዕለት ማጠቃለያ ትምህርታችን እሱ ነው። ሶስተኛው መገለጥ የክርስቶስ ዳግመኛ መምጣት ነው። ጌታ በስነ ፍጥረቱ ነግሮናል፣ ቸርነት አድርጎልናል። ጌታ በአዲስ ተፈጥሮ ተገልጧል፣ ቸርነት አድርጓል። ሶስተኛው መገለጥ ግን ቸርነት ለሁሉ አይደረግም፣ በጎ ለሰሩት ብቻ ነው የሚደረግ። ስለዚህ ወገኖቼ ጌታ ዳግመኛ በመጣ ጊዜ፣ ዳግመኛ ሲመጣ ዳግመኛ ልደት ይባላል፣ ዳግመኛ ጉባኤ ይባላል። ዳግም ጉባኤ የሚሉት አሉ፣ ዳግም ልደት ብሎ የሚገልጡት አሉ። ትንሣኤ ዘጉባኤ ይባላል። እግዚአብሔር ለጻድቃን መንግሥተ ሰማያትን ለኃጥአን ገሃነመ እሳትን ለመክፈል ይመጣ። አሁን እንስማማ፣ እኛ ጻድቃን ነን ኃጥአን ነን? ልብ በሉልኝ፣ ዝም ሲል ሰው እዩት። ኧረ አይሰማኝም። እንደው በእውነቱ እንዲህ ተሰፍታችሁ ኮርታችሁ ያላችሁ ሰው ኃጢአተኛ ነኝ እንኳ ለማለት መድኃኔዓለም በሚያውቀው በሞቴ እንደው አንዲት ነገር ላንብብላችሁ።
እንዲያው ማናቸው እዚህ ቅኔ ባለሙያዎች መምህራን ስላሉ አለቃ ለማ የሚባሉ ሊቅ ነበሩ። ብሉይንም አዲሱንም ሊቁንም የጠነቀቁ ደገኛ ሊቅ። አለቃ ለማ ማለት ከነ ዶክተር አየለ ጋር የነበሩ ደገኛ ሊቅ ናቸው። እድሜያቸው ልክ እንደ አለቃ አየለ ረጅም ነበረ። እግዚአብሔር እና እሳቸው የወለዱት መንግስቱ ለማ ታውቃላችሁ? ደራሲ አብየ መንግስቱ ለማ እና ባለቅኔ ነው የሚባል። ግን ቅኔ መጀመሪያ በጣም ተቸግሮ ነበርና አንድ ጊዜ ቤት ጉባኤ ቃና ለመቁጠር በጣም ተቸግሮ አሐዝን አንሰ ለኦፈ ገዳማት መንግስቱ እስመ ይትፈታ ምንተ ጉባኤ ቃና መስገርቱ ብለው አሉት ይባላል። እኔ ያንን ቅኔ በቅኔ ወዝ ሳይሆን ዝም ብዬ በተርታ በዝርው አነጋገር ለእኛ ለመልሰው ብዬ ነው። ሊቁ አሐዝን አንሰ ለኦፈ ገዳማት መንግስቱ፣ በዱር ላለ ወፍ ለመንግስቱ ለማ አዝንለታለሁ። እስመ ይትፈታ ምንተ ጉባኤ ቃና መስገርቱ፣ ጉባኤ ቃና በምትባል ወጥመድ ተይዞ መቼም ይፈታ አይመስልም ነው። ጉባኤ ቃና ወጥመዱና ወደ ሌላው የቅኔ ዘርፍ እንዳይሄድ ወጥመዱን ይዘዋለች። እኛ ወጥመዱ ነው ያዘን ምንድን ነው? ኩራት አይደለም? ትኮራላችሁ አይደል? እኔ ጎንደሬ እኔ ምናምን ትላለህ አይደለም? ጎንደሬ ናችሁ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ጎንደሬ ናችሁ? ወንድ ነህ እስቲ ጎንደሬ ነኝ በለኝ። አይደለህማ። ምን ጎንደሬ ያለ ደግሞ በቁም ሸንተ ሞተ ሸና ምልህ በምኑ መሰለህ? የሀገር የአርበኝነት ስሜት አለ። ፌስቡክ ላይ ከማውራት በቀር ምን ታውቃለህ አንተ? አሁን እንዲያው የአድዋ ጦርነት በዚህ ዘመን ቢሆን ትገኛለህ? ረረረ ጎመን በጤና ያው እንትን ትላለህ የምትሉት አለ። ሰው እንዳቅሙ ነው። በቃ እኔ አቅሜ ፌስቡክ ገብቼ share አደርጋለሁ idea ውን በቃ አይደለም በቃ share አደርጋለሁ። ይሄም እኮ አስተዋጽኦ ነው ትላለህ አይደለም? ምናምን share ያደርግህና አሁን የእውነቴን ነው። አይ share ማድረግ መጥፎ ነው እያልኩ አይደለም። እሱም በቦታው እኮ ጥሩ እንደሆነ አውቃለሁ። ግን በቦታው ነው እሱ አስበው እስቲ። አቤት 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 ጎንደሬነት! እኔ ግን መድኃኔዓለም ይመስገን አሁን አሁን በግማሽ ጎንደሬ እየሆንኩ ነው። ተመስገን። አንድ ቀን ሙሉ ጎንደሬ እሆናለሁ። ምን ታደርገኛለህ እንግዲህ። አንድ ቀን ያን ጊዜ የሆነ ጊዜ ለሀገር ሲሳይ ይሆናል ብዙ ሰው። ለምን ጎንደሬነት ማለት ኢትዮጵያዊነት ሌላ ምንም ትርጉም የለውም እኮ ቃሉ ነው። ጥሩ ኢትዮጵያዊ መሆን ዘር ሳይከፋፍልህ አንድ ምርጥ ኢትዮጵያዊ ነው ከተገኘ እንዲህ ያለው ስም ይሰጥሃል ይሰጥሃል። ጌታ ዳግመኛ ለፍርድ ሲመጣ እኔ መሰክራለሁ፣ እናንተ ኩሩ፣ እኔ ኃጢአተኛ ነኝ። ጌታዬን እንዲህ ብዬ ለምነዋለሁ፣ እንደ አባ መዝሙረ ክርስቶስ ልመና አጽድቀኒ ክርስቶስ ዘእንበለ ምግባር ወገድል አይ ውእቱ ዘአጽደቆ ለፈያታዊ ስቁል አኮኑ ተአምኖቱ ዘወፅአ እምቃል። ጌታዬ ገድል የለውም ቅድስና የለውም ብለህ አደራ እንዳትፈርድብኝ አጽድቀኝ እንጂ። ፈያታዊ ዘየማንን ምን ቅድስና አግኝተህበት ማርከው? ማረኝ ቢልህ አይደለም የማርከው፣ አምኖ ማረኝ ቢልህ እኔም አምኜ ማረኝ እልሃለሁ። አዎ ጌታ ለሶስተኛ ጊዜ ሲገለጥ ያን ጊዜ ለቅሶ ይሆናል። አትናቴዎስን ተመልከቱት ተመልከቱት። ጌታ ፍርዱን ከገለጠ በኋላ የበቀል ፍርድ ያዕቆብ ዘስሩግና አትናቴዎስ ገልጠውታል። ሶስተኛው መገለጥ ከባድ ነው። ከዚያ በኋላ ምንም የለም፣ ሲኦል እሳት ውስጥ መግባት ነው። በዚያች ሰዓት ቅዱሱ አትናቴዎስ ምን ይላል? ኃጥአን ይበክዩ በእንተ ርእሶሙ፣ ኃጥአን ስለ ራሳቸው ሲያለቅሱ እንባቸው እንደ ክረምት ጎርፍ ይፈሳል። ወጻድቃን ይበክዩ በእንተ ዘመዶሙ፣ መንግሥተ ሰማያት የሚገቡ ጻድቃን እንኳ ስለ ወገኖቻቸው ያለቅሳሉ። እስከ ለሊሁ ፈጣሪ ያነብዕ በእንተ ፍጥረቱ እንተ ለሐኮት እዴሁ፣ ፈጣሪ እንኳ ከፈረደብን በኋላ ከፈረደባቸው በኋላ በኃጥአን ላይ ያለቅሳል ይላል መጽሐፍ። እንባውን ያወጣል የእጁ ስራ ናቸውና። ሶበ ይሬእዮሙ እንዘ የሐውሩ ውስተ ሀጉሉ ሙስና፣ ወደ ጥፋት ሲሄዱ ሲያቸው ይልና ወመላእክተ ሰማይኒ የሐዝኑ በእንተ ፍጥረተ ሰብእ፣ የሰማይ መላእክት ስለ ሰው ፍጥረት ሁሉ ያዝናሉ ይላል። ዛሬ ሐዘን እንዳይመጣ እኮ ነው ንስሐ እንግባ። በምድርም ስላለው በሰማይም ስለሚመጣው ነገር እንዘን። ጌታ ሶስተኛ መገለጡ በተደረገ ጊዜ ሁላችንም በቀኙ ያቆመን፣ ለዚያ የሚያበቃንን የንስሐ ሕይወት ያድለን። ከሐዋርያቱ ከትንሣኤው ከዕርገቱ ከጸጋው ከሀብቱ ከምሕረቱ ለሁላችንም ይክፈለን። የቅዱሳኑን ስም እናውሳና እንጨርሳለን። ዛሬ ስንት ቀን ነው? 9። ሳምንት ሁለትን የነበረው አይደለም? በሶስት ነው የነበረው በነ ቅዱስ ያሶን ዓመታዊ በዓል ጥሩ። በአራት ጻድቁ መልከ ጼዴቅ የሚዳ ኦሮሞው፣ አባ ዮሐንስ፣ ሰማዕታት ሶሲማና ኖዳ፣ ያው ከአቡነ ተክለ ሃይማኖት 12 ምርጥ ደቀ መዛሙርት ብዙ ነበሩ። ከዋኖቹ ከ12ቱ አንዱ የዳሞቱ አባ አድሃኒ ዓመታዊ በዓላቸው ነበረ። በአምስት ነቢየ ብካይ ቅዱስ ኤርምያስ፣ በስድስት ጻድቁ አባ መቃርስ፣ ሰማዕቱ አባ ይስሐቅ፣ ጻድቂቱ እናታችን ኢትዮጵያዊቷ ደብረ ሊባኖሷ ቅድስት ሰሎሜ፣ የእስናዋ ሰማዕት ቅድስት ዳላዢ ወይም ዲላጊ ከአራቱ ልጆቿ ጋር። ጵጵስናን እምቢ አለ። ፓትርያርክ እናድርግ ቢሉት እምቢ ብሎ በረሃ ገብቶ በድርሳን በገድል የኖረ አባ አሞኒዮስ ታላቁ፣ ቅዱስ ዳናሲዮስ፣ ቅዱስ በንደላኦን የታላቁ የስድሮስ አባት። ግንቦት 7 ሊቁ ሐዋርያዊ ቅዱስ አትናቴዎስ፣ ታላቁ አባ ሲኖዳ አርሲ መትሪዳ ርዕሰ ባሕታውያን፣ አባ አርሴዎስ፣ አባ አብጎል፣ አባ ዮሐንስ ጻድቅ ዓመታዊ በዓላቸው ነበረ። በ8 ጥንተ ዕርገቱ ለመድህን፣ ትናንት የጌታ ጥንተ ዕርገቱ። ከጻድቃን ወገን ታላቁ አባ ዳንኤል፣ አባ መክሲሞስ፣ ቅዱስ ዮሐንስ ዘስኑትና የደብረ ዳሞ አበምኔት የነበሩ በ12ኛው ክፍለ ዘመን ደብረ ዳሞን ዳግመኛ ብርሃን እንዲሆን ያደረጉ ታላቁ ጻድቅ አባ ዮሐኒ ካልዕ፣ ሁለተኛው ዮሐኒ የአቡነ ተክለ ሃይማኖት የአባ ኢየሱስ ሞዓ ወላጅ በምንኩስና። ዛሬ ቅድስት ወንግስት እሌኒ የቆስጠንጢኖስ እናት የመስቀሉ ወዳጅ። ሁልጊዜ ይገርመኛል። እሌኒ ንግስት ሐሰሰት መስቀሎ ዕንባቆም ነቢይ ዘአንከረ ግብሮ እንዲሉ መስቀሉን የፈለገች መስቀሉን ሽታ ከሮሃ በራንጥያ ከበራንጥያ ኢየሩሳሌም የተመላለሰች ቅጣት ለሚገባው ቅጣቱን የሰጠች ሽልማት ለሚገባው ሽልማት የሰጠች መስቀሉን ይዛ ሙታንን ያስነሳች የጌታ መስቀል ሞት ያስነሳል ብላ በእምነት እንደ ድርሳነ መስቀል በ150 እንደ ስንክሳር በ80 ዓመቷ ግንቦት 9 ዕረፍቷ ይታሰባል። እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። የቅዱስ ዕንባቆም የቅድስት እሌኒ በረከት ይደርብን። እነ በይደር ስልዋኖስም አሉ ዛሬ። ነገ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል ወይም እንደ ናቡከደነጾር አጠራር ሲድራቅ፣ ሚሳቅ፣ አብደናጎ፣ አባ አብርሃም ጸራቢ፣ አባ ሚካኤል ገዳማዊ ዓመታዊ በዓላቸው። በ11 ጡመ ልሳን የቤተክርስቲያን መብራት ቅዱስ ያሬድ፣ ቅድስት አናሲማ፣ ቅድስት ታኡክልያ፣ ቅድስት ኤፎምያ፣ አባ አሴር ሰማዕቱ ኢትዮጵያዊው፣ ታላቁ በፍኑቴዎስ፣ እዚህ ሁሉ ዓመታዊ በዓላቸው። በ12 ስም አጠራሩ የከበረ ቅድስናው ያማረ የሊቃውንት ሁሉ የበላይ የተባለ አፈወርቅ ዮሐንስ ዓመታዊ በዓሉ። ጻድቁ አቡነ ተክለ ሃይማኖት ፍልሰታቸው፣ እናታችን ክርስቶስ ሰምራ ቃል ኪዳኗ። የዚያን ቀን ሌሎች ብዙ በዓላት አሉ። እነ አባ ሕዝቅያስ፣ እነ አባ አብርሃም እመሳሰሉ፣ እነ ቅዱስ ዕንባቆም እመሳሰሉ። በ13 የደብረ ሊባኖስ ሰማዕታት ፋሽስት ጣሊያን የገደላቸው፣ በ12 ነው የሚታሰብ፣ ግን ሰማዕትነቱ እስከ 13 ስለተዘረጋ። ታላቁ አርሳኔዎስ ዓመታዊ በዓሉ ነው። በ14 አባታችን ጻድቁ አባ ጳኩሚስ፣ ያሳይ ዘመንዳባ ገብረ ክርስቶስ መራዊ ዓመታዊ በዓላቸው ነው። በ15 ሐዋርያው ቅዱስ ናትናኤል፣ በ16 ጠቢቡ ነቢዩ ቅዱስ ሲራክ፣ ወንጌላዊው ቅዱስ ዮሐንስ ዓመታዊ በዓላቸው ነው። የምንገናኘው በ17 ነው። የነገ ረቡዕ ሳምንት ረቡዕ በ17 17 አይደል? የዛሬ ሳምንቱ ማክሰኞ ስለሚሆን ብዬ ነው። ረቡዕ በ17 ማን ነው በዓሉ? ደገኛው ሊቅ ቅዱስ ኤጲፋንዮስ ዘደሴተ ቆጵሮስ። እግዚአብሔር አምላካችን ሁላችንም የዚያ ሰው ይበለን፣ ከንጹሐን በረከት ያሳትፈን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተነ ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ ዐቢይ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ሰላም ለክሙ ጳጳሳት አዕማድ 318 በፍቅድ በእንተ ማርያም ጳጦስ ጸዋሪተ ነድ ንዑ ንዑ ሊቃውንት ባርኩነ ለውሉድ እንዘ ትእኅዙ መስቀለ በእድ ነአሃቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብዎኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ወገኖቻችን ከመከራ እንዲጠብቅልን የታመሙ፣ የታሰሩ፣ የተጨነቁ፣ ያዘኑ፣ የተራቡ፣ የተጠሙትን ሁሉ በቸርነቱ እንዲያስብልን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳትፈን ስርየተ ኃጢአት እንዲልክልን ብርሃነ ትንሣኤውን እንዲገልጽልን ሀገራችንን ቤተክርስቲያንን በምሕረቱ እንዲጠብቅልን ሙታን እንዲምርልን ሕያዋን እንዲጠብቅልን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብን ይልቁኑ ተክለ ሥላሴን፣ ወልደ መድኅንን፣ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ማርያምን፣ ወለተ ቂርቆስን፣ ወለተ መድኅንን፣ ሂሩተ ገብርኤልን በቸርነቱ እንዲያስብልን ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት የማንጻኝ ከክፉ በደሌ፣ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬ በደሌን ሳውቀው፣ ጥፋቴን ሳውቀው፣ ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልሁ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ሰላም፣ አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን ትጠብቅ ዘንድ ሃይማኖታችን ጌታ ሆይ ላክልን ቅዱስ ሚካኤል፣ ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። የቅዱስ ያሬድ በዓል እዚህ ቅዱስ ሩፋኤልም ይከበራል የሚታወቁበት ቦታ፣ እዚያ ደግሞ ደገኛው ደብረ ኤዶም ገነት ተራራ ደብረ ኤዶም ላይ ስለሚከበር እዚያ ኑና እናክብር እያሉ ነው። እዚያም አለ። ከሁሉም ቦታ እንግዲህ በሚቻላችሁ ቦታ እንድትሄዱ ነው። እንዳትረሱ። እሑድ 9 ሰዓት እዚህ ተናግሬያለሁ። እንዲያው በእውነት እስቲ እንዲያው ብዙ ሰው አሁን ሲያገኝ እንደዚህ ልጋብዝ ምናምን ይላል። ሻይ መጋበዝ ትፈልጋላችሁ? እንደ ሻይ ግብዣ ቁጠሩት። እስቲ ኑ። መቼም ለእናንተ ጥቅም ዘላለም ተለምናችሁ አሁን ሻይ እንጠጣ ብላችሁ አትቀሩም። አንዳችሁም እንዳትቀሩ ነግሬያችኋለሁ። አልሞታችሁ በቀር አሞታችሁ በሰማይ ሰንበት ትምህርት ቤት አለ። እውነቴን ነው። ሰነብታለሁ ነው የምትል ሞት እኮ ቀጠሮ የለውም። ቅድም ነግሬ መከራ ሲመጣ ሞት ማለቱ ነው እኮ አይነግርም አዋጅ ሲገሰግስ አድሮ ቀን ይጥላል እንጂ ብለዋል አባቶቻችን። ስለዚህ የተጠራም ካለ በሰማይ ካለው ሰንበት ትምህርት ቤት ይደምረው። የሰማዩ ሰንበት ትምህርት ቤት በሳምንት አንድ ቀን አይደለም። ምክንያቱም በሰማይ ሁልጊዜ ምንድን ነው? ሰንበት ነው፣ አይቋረጥም። እዚህ ለአንድ ቀን ነው የተጠራ። ቸሩ መድኃኔዓለም አምላካችን አፈወርቅ ዮሐንስን ያው እዚያም ጉባኤ አለን፣ የዓርብ ጉባኤ እንዘክረዋለን። እዚህ የዓርብ ጉባኤያችን በያለንበት ያን ቀን እንድናስብ አደራ እንባላለን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየከበከቡን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን እርሱ ሁላችን በሰላም ያደርሰን። መጻሕፍት አሉ። ብዙዎችን መጻሕፍት እየገዛችሁ እንዳልሆነ ተመልክቻለሁኝ። ገዝታችሁ ብትጠቀሙ ደግ ይሆናል። አቅም የሌላችሁ ካላችሁ ደግሞ እኛ አቅማችንን እንሞክራለን ልንገዛላችሁ ማለት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ወንድሞቻችን የተወሰናችሁት ቀረት በሉና ወንበር ማታ ማመላለሱ ትንሽ እየከበደ በአንድ በሁለት ሰው ትከሻ ላይ የወደቀ ስለሆነ ወንበሯን በስርዓት እንድናስገባ የተወሰናችሁት እንድትቀሩ አደራ እንላለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትንም አገኘን። ጸጋን ተቀበል ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አንዳንድ ብሩን ረስታችሁታል መሰል። ምንም ሳንቲም ሲመጣ እያየሁ አይደለም። እሱን ነገር እንዳዘነጉ። በሰላም ያሳድረን።